አባቶቻችን ታስሩናላችሁ። መብታችንን ሄደን በማስፈጸም ደረጃ እንዳንተገብር ትቆልፉበታላችሁ። ከዛም አልፎ ማን መሰላችሁ የሚያደርገው ይዞታ ከይዞታዋ እየቆረሰ የሚሸጠው የትም ይሄንን ኃላፊነት ለሌላ ሶስተኛ ወገን እንዳትሰጡ። የደብር አስተዳዳሪ ነው ከይዞታዋ ላይ እየቆረሰ እየሸጠ ይዞታዋን ያመከነው። በዚህ ላይ ቤታችን ላይ ብዙ ስራ አለብን ማለት ነው። ስለዚህ የአደባባይ በዓሎቻችን ከቤታችን ይጀምራል። ስለዚህ ቤታችንን እያስተካከልን እንሂድ። ምእመኖቿ ልጆቿ ደግሞ ዝግጁ ነን ቤተክርስቲያንን ለመጠበቅ፣ ለቤተ ክርስቲያንን ለማገልገል ዝግጁ ናት። ስለዚህ አቅርቧቸው፣ ልጆቻችሁን አቅርቡን። ከእግሮቻችሁ ተንበርክከን በእናንተ በረከት እንከፍ እንበል። እስቲ እናንተ አዛችሁን የማንፈጽመው ነገር ያለ እንደሆነ መቃብራችን ዛሬ ይሁን። እናንተ አዛችሁን የማንፈጽመው ተግባር ያለ እንደሆነ ሞታችን ዛሬ ይሁን። ይህንን ነው እናንተ ምሩን፣ እናንተ ስር እንሁን። በምእመን ደረጃ እንድንለው እናንተ አዛችሁን የማንፈጽመው ነገር የለም ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ጥሩ መልእክት ነው። እሺ፣ እዚያ ታች አምስተኛው።
ብዙም አልናገር፣ እኔ ብዙዎቹ ስለተነገሩ። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ጉባኤ ተሳታፊዎች በሙሉ ስለተፈቀደልኝ አመሰግናለሁ። እኔ ስለ አደባባይ በዓላቶቻችን ከሚለው በተለይ የጥምቀትን በዓል ማክበሪያዎቻችን ላይ ስንመለከት በክቡር አቶ አርከበ ዕቁባይ ከንቲባ ጊዜ አንድ ስብሰባ ላይ ተሳትፌ ነበረ። ስለ ጥምቀት በዓል ተነስቶ የጥምቀት በዓሎቻችን ማክበሪያችን ይከበርልን የሚል ጥያቄ ቀርቦ እናንተም አክብሩት፣ በዓመት አንድ ጊዜ ብቻ አክብራችሁ ዓመቱን ሙሉ የእንስሳ መዋያ ከሆነ የዛን ጊዜ ይዞታችሁን የምታጡበት ደረጃ ትደርሳላችሁ። በዓል ማክበሪያ መሆኑም እየተረሳ ነው። በዓመት አንድ ጊዜ ብቻ። በተለይ ጃንሜዳን ስንመለከት ውብና ጽዱ ማድረግ እንዳለብን መመሪያ ተሰጥቶናል። ነገር ግን እኛ አላደረግነውም። በዚሁ አጋጣሚ ለጠቅላይ ቤተ ክህነቱን የማሳስበው እንደውም አሁን በአሁኑ ሰዓት ባለቤቱ ማን እንደሆነ እየጠፋ ጠቅላይ ቤተ ክህነቱ ነው የሚያከብረው፣ ሀገረ ስብከቱ ነው የሚያከብረው። እንደውም ወደ አጥቢያ ወርዷል። አሁን አጥቢያ ቤተ ክርስቲያን ተረኛው በዓል ያጽዳ፣ ከዛ በኋላ ነው በዓሉ መከበር ያለበት የሚል ደረጃ ላይ ደርሰናል። ቅዱስ ሲኖዶስም እዚህ ስራ ላይ ትኩረት ሊያደርግበትና መመሪያ ሊያስተላልፍበት ይገባል። በአጠቃላይ እኔ በዓታ ላይ የነበርኩ በዓታ አክባሪ ሆነን ተረኛው ነው የሚያጸዳው ወጪውንም ችሎ ተብለን ሄደን ስናጸዳ ዙሪያውን የአሽሽ ማጨሻ ተኝተው የሚውሉበት ሆኖ ነው ያገኘነው። ያቺ ብቻ ትንሿ በገረገራ ታጥራ ነው ያለችው። እሷ ብቻ አንድ ጥበቃ አለ እዛ እንደ መኖሪያ አድርጎታል። ራሱን የቻለ እንኳ ጥበቃ የለውም። ወይ ሀገረ ስብከቱ ነው ይላሉ፣ ወይ ከአጥቢያ ይላሉ። ራሱ ጠቅላይ ቤተ ክህነቱ ባለቤትነቱን ወስዶ እንደ ጥንቱ እንደነበረው አመራር እየሰጠ አስተዋጽኦውም ካለ በዛው በማዕከል አጥቢያዎቹ እንዲያወጡ ተደርጎ በባለቤትነት ሊመራው ይገባል። ውብና ጸዱ ካላደረግነው አይቶ ነው ለአትክልት መሸጫ ያደረገብን፣ እኛ አያያዛችን ደካማ ስለሆነ ነው። ይህንን በሚገባ መስራት አለብን። እንጦጦ ፓርክን ብንመለከት አሁን ወጪ ይጠይቃል። እያንዳንዱ ክርስቲያን ሊያወጣ ይችላል። በሚገባ ውብና ጽዱ አድርገን ጃልሜዳን አራያ ካላደረግን ሌሎች አጥቢያ ቤተ ክርስቲያናት ያሉትማ እየተቀሙ ነው ያሉት። ምክንያቱም ሄደው ሲጠይቁ በዓመት አንድ ጊዜ ብቻ ዓመቱ ሙሉ የእንስሳ መዋያ መጸዳጃ እየሆነ እየተባልን ያለ ነው። ስለዚህ የጥምቀትን በዓል አከባበር በአዲስ አበባ ላይ መብታችንን ካስጠበቅን ወደ ክልሎች ያለውን መብት ይከበራል። የክልሉማ ያው እንደምናየው ነው። ቅድም ብፁዕ አባታችን ነግረውናል። ስለዚህ አሁን ደግሞ ሀገረ ስብከቱ ራሱን እየቻለ ነው። ወይ ሀገረ ስብከቱ ባለቤቱን ወይ ጠቅላይ ቤተ ክህነቱን ባለቤትነቱን ይዞ ቆራጥ የሆነ አመራር ሰጥቶ ውብና ጽዱ አድርጎ መብቱን ካላስከበረው ወደፊትም ያሰጋናል። መንግስት የሚገባልን በጸጥታ ጉዳይ ብቻ ነው። በዓሉ ሲከበር ጸጥታው እንዳይደፈርስ ይቆጣጠራል። ከዛ ውጪ ያለው ስራ ውስጥ አይገባም እኛ ውስጥ። ይህን መገንዘብ አለብን። ትናንትና ስርወ መንግስቱ የዘውድ አገዛዝ ተገርስሶ ሌላ ርዕዮተ ዓለም ተገለባብጦ እያለ መንግስት ደመራ ይደምር ድንኳን ይትከል የሚል ደረጃ ላይ ነው ያለነው። አሁን ገና አልገባንም ማለት ነው። ስለዚህ በሚገባ ማድረግ ያለብን እኛ በራሳችን አቅማችንን አጎልብተን የበዓል ማክበሪያዎቻችንን ማስከበር ይጠበቅብናል። አመሰግናለሁ። ጨርሻለሁ።
እንግዲህ ያው የተሰጣችሁ አምስት ተናጋሪዎች ያው ሀሳባችሁን ገልጻችኋል። ሰፊ ሀሳብ ነው የተሰጠው። በእውነቱ ቀላል ነገር አይደለም። ብዙ ቁም ነገሮች ነው የሰማናቸው የተገነዘብናቸው። እንግዲህ ያው እንደምታዩት ፕሮግራማችን በ10:30 ይጠናቀቃል ነው የሚለው። አሁን የምትቀረን አንዲት ሰዓት ብቻ ናት የምትቀረን። ይችን ነገር በተቻለ መጠን ቆጥበን መጠቀም። ስለዚህ እንግዲህ በተለይም እስካሁን ድረስ ሲሰጡ የቆዩ ሀሳቦች በአጠቃላይ ሌላም ሌላም ጭምርን በብዛት ቢኖራቸውም በተለይም መንግስት የሚመለከቱ የመንግስት ድርሻ በበዓላት አከባበር ላይ ምንድን ነው በሚል ነው ሀሳብ እየተሰጠ የቆየና የመንግስት አካላት ደግሞ በመካከላችን ስላሉ ለነሱ አሁንም ያው ደቂቃው እንደተጠበቀ ሆኖ አቶ አወቀ ገነቱ የታሪክ ምሁር በጉባኤያችን ይገኛሉ። እንደዚሁም አቶ ነጋ የአዲስ አበባ ውሃና ፍሳሽ የሕግ ዳይሬክተር ይገኛሉ። እነሱ ሶስት ሶስት ደቂቃ እንዲናገሩ እንፈቅድና ወደ ወንድሞቼ አሻግራቸዋለሁ። ይህንን እናጠናቃለን ማለት ነው።
ክቡር ንቡረድ፣ ከዛ በፊት ረዳት ፕሮፌሰር አበባው አያሌው የፌዴራል ቅርስ ጥናት ጥበቃ ባለስልጣን ምክትል ዳይሬክተር አሉ። እሳቸውንም ባካተተ መልክ ይሆንና ሶስቱን ተሳታፊዎች እና ከፍተኛ አመራሮች የእነሱን አስተያየትና ሀሳቦችንም ተቀብለን ቀጥታ የሻይ እረፍት አለ። Boring እንዳይሆን እንዳንጨናነቅ ከ10 ደቂቃ የሻይ እረፍት በኋላ መልሶችና የተዘጋጀ ሻይ አለ። በፕሮግራማችን መሰረት ብዙም ሳትጨናነቁ ቶሎ ብለን ሻይ ቀምሰን እንመለሳለን። ሶስቱን እድል ከሰጡ በኋላ ቀጥታ ወደ ሻይ እረፍት እናደርግና 10 ደቂቃ የሻይ እረፍት በኋላ እንመለሳለን። እንደዛ ቢሆን የተሻለ ይመስለኛል። ንቡረድ። አዎ፣ እንግዲህ እድሉን የተሰጣችሁ ከራያ አቶ ታደሰ፣ አዎ፣ ከዛ አቶ አወቀና ረዳት ፕሮፌሰር አበባው አያሌው እንደዚሁ የፌዴራል ቅርስ ጥናት ጥበቃ ባለስልጣን ምክትል ዳይሬክተር ናቸው። ከመንግስትም በሚኒስቴር መስሪያ ቤቱን ወክለው የተገኙ የክብር እንግዳችን ናቸው። እሳቸው የመጨረሻውን ሀሳብ ይሰጡና የሻይ ረፍት እናደርጋለን። ይቀጥሉ አቶ ታደሰ።
በመጀመሪያ ብፁዓን አባቶች በረከታችሁ ይድረሰን። እኔ ያው ከራያ አካባቢ ነው የመጣሁት። ሰለሞን አሰፋ እባላለሁኝ። በመጀመሪያ ተግዳሮት የቤተክርስቲያን ተግዳሮት እውን መንግስት ነው እኛ ራሳችንን የሚለው ነገር ላይ ነው እኔ ትኩረት ማድረግ የምፈልገው። ምክንያቱም የመጀመሪያ ቤተክርስቲያን የነበራት ስልጣን እንዲነጠቅ ያደረግነው እኛ ራሳችንን ብዬ አስባለሁኝ።
መንግስት ወይም ደግሞ የመንግስት አካላት በቤተክርስቲያን ላይ እንደዛ አይነት ነገር ሲሰሩ ቤተክርስቲያን የት ነበረች? ይሄ እንዲሆንስ ቤተክርስቲያን እንዳይሆን ቤተክርስቲያን ምን አድርጋለች የሚለውን አጽንኦት መስጠት እፈልጋለሁኝ። ምክንያቱም ምናልባት አዲስ አበባ ዙሪያ ያለው ነገር ያው ብዙዎች አባቶቻችን ተናግራችሁታል። ከአዲስ አበባ ውጭ ያለው በክፍለ ሀገር ካህናተ እግዚአብሔር ምዕመናኖቻቸውን ነው እየሰበኩ ያሉት ወይ የፖለቲካ ስራ ነው እየሰሩ ያሉት የሚለውን ነገር ነው። አንዱ ትልቁ ወደዛ ነገር ውስጥ የከተተን ያ ነው። ካህናተ እግዚአብሔር በአንድ እጃቸው መስቀል በአንድ እጃቸው ክላሽ ተሸክመው ነው የሚሄዱት። ጠቅላይ ቤተ ክህነት ያንን መከታተል ስላልቻለ ይመስለኛል። ያ ቢሆን ኖሮ የሁሉ ወጣት በየቦታው ከጸጥታ አካላት ጋር የሚጋጨው፣ ከመንግስት ጋር የሚላትመው ወይም ደግሞ እምነቱን ወደ አልሆነ ነገር ውስጥ እንዲሄድ እያደረገ ያለው የኛ ደካማ ጎን ይመስለኛል። ስለዚህ ካህናት እግዚአብሔር በክፍለ ሀገር በኩል ያሉት ምንድን ነው እየተሰራ ያለው? አይተናቸዋል ወይ? እና ይሄንን በደንብ ብናየው ጥሩ ነው። በሌላ በኩል ደግሞ አሁን ለምሳሌ በበዓላት አከባበር፣ የህዝብ በዓላት በክፍለ ሀገር የምናየው ደግሞ ህብረተሰቡ የአሳዳጅና ተሳዳጅ ነው ከጸጥታ አካላት ጋር እየሆነ የሚሄደው። በተለይ አሁን እኔ ባለሁበት አካባቢ እንደዚህ አይነት ነገሮች አሉ። ዋስ የለውም፣ ጠበቃ የለውም። ምክንያቱም እዛ አካባቢ ያለው ካህን ፖለቲከኛ ሊሆን ይችላል፣ ወይም ደግሞ ባለመደራጀቱ ደግሞ የህግ ከለላ የለኝም ብሎ ስለሚያስብ ራሱን ከነዛ ከተጠያቂነት ሊያድን ይችላል። So ምንድነው የሚሆነው? ወጣቱ ከጸጥታ አካላት ጋር እየተጋጨ ላልሆነ ነገር ለጥፋት እየተዳረገብን ነው ያለውና እኛ አልሰራንም፣ መንግስትን challenge አላደረግንም። መንግስት የህዝብ በዓላትን ወይም ደግሞ የእምነት በዓላትን እንድናከብር እኛ ከመንግስት ላይ ጫና መፍጠር ሲገባን ታች ያለው የጸጥታ አካል ሊሆን ይችላል፣ ከላይም ያለው ሊሆን ይችላል። ያንን እውቅና እንዳናገኝ እያደረገን ያለው፣ የነበረን እውቅና እንድናጣ እያደረገን ያለው። ስለዚህ መጀመሪያ እኛ ራሳችን እንጠይቅ። ክርስቲያናዊ ስነ ምግባር ነው እየሰራን ያለ ነው? በህዝባችን ላይ ምን እያደረግን ያለ ነው? ስብከት እየተካሄደ ነው ወይ በየገጠራቱ? የለም። ስለዚያ ባልሆነበት አሁን መንግስት ነው ከምንል መጀመሪያ እኛ ራሳችን እናደራጅ፣ ራሳችንን ክርስቲያናዊ በሆነ ስነ ምግባር ወጣቱን እናንጽ። ከዛ በኋላ እኛን ማንም እንትን ሊለን አይችልም። እና በተለይ በገጠር ኢትዮጵያ ያለው ነገር ነው እኔ አብዛኛው መናገር የፈለኩትና ይሄ ነው። አመሰግናለሁኝ።
እሺ፣ አቶ ነጋ አጠር አድርገው በ3 ደቂቃ ውስጥ ያጠቃልሉ።
ጊዜ ለመቆጠብ ነው። አቶ ነጋ እዛኛው ስለሆኑ አቶ አወቀ ይቅደሙ ብዬ ነው።
ስሜ አወቀ ገነቱ ይባላል። በቱሪዝም ዘርፍ ነው ንግግር ማድረግ የምፈልገው። በዚህ የስራ መስክ 20 ዓመት አገልግያለሁ እና ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን መጀመሪያ መጠበቅ ነው። አሁን እየተነጋገርን ያለነው ጠቅላላ መብቷን መጠበቅ ነው። ከይዞታዋም አንጻር ከክብሯም አንጻር የነበረውን ለዘመናት አስከብራ የነበረውን መብት ጠብቃ መቆየት ነው። እኔ አሁን መናገር የምፈልገው ከቱሪስቶች ጋር ባለ ሁኔታ በሌሎች ቋንቋ ሲነገር የሚነገሩ ችግሮች ስላሉ ነው። ያንን ለዚህ ጉባኤ አቅርቤ ምናልባት ለወደፊት የሚነገረው ነገር አገር ውስጥ ያለው አስጎብኝም ከውጭ የሚመጣው አስጎብኝም ተመሳሳይ ቃል እንዲናገር የሚያደርግ ጽሑፍ ቤተ ክርስቲያኗ በእንግሊዘኛ፣ በፈረንሳይኛ፣ በጣሊያንኛ ሊሆን ይችላል። በሶስት በአራት ቋንቋ ተመሳሳይ አይነት ቃል እንድንናገር ነው። ለምሳሌ ደመራን አያውቁትም። ደመራን የሚለውን ቃል ስለማያውቁት ምንድን ነው የሚሉት? A kind of bonfire ነው የሚሉት። ይሄ አውሮፓ ላይ ስጋ ሊጠብሱ barbecue ሊያደርጉ እሳት ያነዳሉ። የኛው bonfire አይደለም፣ ደመራ ነው። እና ስለዚህ ለምን እንደሚከበር ከመጀመሪያው ታሪካዊ አነሳሱ ጀምሮ እስከ ሂደቱ ድረስ እስከ መጨረሻው ድረስ ያለውን በውጭ ቋንቋ ለእያንዳንዱ ልንሸጠው የምንችለው አይነት booklet ማዘጋጀት ይቻላል። ጥምቀት የሚለውንም ስለማያውቁት አሁን ካርኒቫል ወደሚል ወደነ ብራዚል አይነት የጎዳና ትርኢት እና ዳንስ፣ ሳምባ ዳንስ ወደዛ it's Ethiopian carnival እየተባለ እየተነገረ ነው ያለው። ታሪካዊ ይዘቱን ሃይማኖታዊ ይዘቱን እንዳይለቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምናልባት በእነዚህ በዓላት ጊዜ ሊሰጥ የሚችል ጽሑፍ በሚያምር ስዕል፣ በሚያምር ቋንቋ፣ በሶስት ወይም በአራት ቋንቋ ተጽፎ ሊሸጥ የሚችል ጽሑፍ ማዘጋጀት ትችላለች። ከዛ በኋላ ይዘው የሚመጡትና ይዘው የሚሄዱት ሰዎች ደመራ ምን እንደሆነ ያውቃሉ፣ ጥምቀት ምን እንደሆነ ያውቃሉ። ሌሎቹም በዓሎችንም እንደዚህ ማስተዋወቅ እንችላለን። ሌላ አንድ የትምህርት ክፍል መኖር አለበት። ምናልባት ይህ ኮሚቴ ኃላፊነት ወስዶ ሊይዘው ይችላል። የአስጎብኚ ድርጅቶችን መጽሐፍ ብታዩ ይገርማችኋል። ገራልታን ለማስጎብኘት ስንሄድ ሐውዜን ላይ ያለውን መጽሐፉን guide book ኡን ብታዩት ምንድን ነው የሚለው? በስድስተኛው ክፍለ ዘመን የሮማ ካቶሊኮች ተሰደው መጥተው ሐውዜን ላይ ይርመሰመሱ ነበረ። እነዛ ሰዎች እነዚህን ተራሮች ቆፍቁፈው 30 ቤተ ክርስቲያን ሰሩ እያለ ነው guide book ኡ። ብራት guide book ብታነቡ ሚላችሁ መነሻው ይሄ ነው። ኢትዮጵያውያኖች እንዳልሰሩት የውጭ ዜጎች እንደሰሩት ታሪካችንን መከላከል አልቻልንም። በውጭ ቋንቋ ቢጻፉ ጽሁፎች ስህተት ይዘው እየገቡ ነው ያሉት። ቤተ ክርስቲያኗ እነዚህን አይነት ነገሮች እየመረመረች እርምት የምትሰጥበት፣ በዛው ቋንቋ የምትመልስበት፣ guide book የሚጽፉ ሰዎች ቤተ ክርስቲያኗን ሳይጠይቁ እንዳይጽፉ፣ edition መልሰው ሲያትሙ ያንን ነገር እንዲቀይሩ የማስገደድ ኃላፊነት ቤተ ክርስቲያን ይኖርባታል። አለበለዛ ሌላ ሰው እንደሰራው እየተደረገ እየተነገረ ነው ሀብታችን። ግራሃም ሃንኮክ የሚባል ደራሲ መጥቶ በራሱ ልብወለድ በሚመስል ነገር ኢትዮጵያ ውስጥ መጥተው the Knight Templars የሚባሉ ገንቢዎች ሲመጡ Freemasons አብረው መጥተው የላሊበላን ቤተ ክርስቲያን ገነቡ ብሎ ያወራል። ላሊበላ የሰራውን ቤተ ክርስቲያን Freemasons ሰሩት ካለ የኛ ልጆች ራሱ አስጎብኚዎች ያን መጽሐፍ እንደ እውነት ወስደው "This is built by the Freemasons" እያሉ እየተናገሩ ነው። ስለዚህ ኢትዮጵያ ቤተ ክርስቲያን የራሷን በራሷ ደራሲዎች፣ በራሷ አዋቂዎች እያንዳንዱ የሚገባ መጽሐፍ ማንበብ መቻል አለባት። ምን ሕጸጽ ይዞ መጣ? ምን እያወራ ነው? እውነት እየተማረ እየሄደ ነው ወይስ ስህተት እየተማረ እየተመለሰ ነው? ቱሪስትን ቱሪስት ነው የሚያመጣው። ለቱሪስት የሚነግረው ደግሞ ያንን theory ስለሆነ ለወደፊቱ እቺ ቤተ ክርስቲያን ታሪኳን እንድጠብቅ በሌሎች ቋንቋዎችም የሚያስተካክል እርምት እንድታወጣ ለማሳሰብ ነው። አመሰግናለሁ።
እግዚአብሔር ይስጥልን፣ በጣም እናመሰግናለን። አሁን የመጨረሻው ተናጋሪ ረዳት ፕሮፌሰር አበባው አያሌው የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር
ከዛ በፊት አቶ ነጋ ይቀርባሉ እኮ። እሳቸው አጠቃለውም ስለሚሆን እንደ መንግስትም ያሉትን ጥያቄዎችንም ከማብራራት አኳያ ረዳት ፕሮፌሰር በመጨረሻው ላይ ቢናገሩ የተሻለ ነው የሚሆነው ያሉትንም ጥያቄዎች ከማብራራት አኳያ።
ብፁዓን ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ በአጠቃላይ ውሎ በጣም ትልቅ ውሎ ነው። ጥናት አቅራቢው ያልነካው ርዕስ ካለ ብዬ ተጠራጥሬ ነበር። በጣም ብዙ ስራ ሰርቶበታል። ግን የሰራው ስራ ያቀረበው ጥናት እምቅ ነው። ጠዋት እንዳሉት አቡነ ሕዝቅኤል ይመስለኛል ወይም ተስፋፍቶ ሊጻፍ የሚችል ነገር ነው። ከዛ ወዲያ የተናገሩት ሰዎች እያንዳንዱ የሚያነሱት ሀሳብ እያንዳንዱ ለብቻው የምርምር ርዕስ መሆን የሚችል ነው።
ሁሉም አሁን መጨረሻ እስከተነገረው ድረስ። ስለዚህ ከውሎ የተገኘ ነገር ብዙ አለ ብዬ አስባለሁ። እኔ በመምጣቴ ብዙ አግኝቻለሁ። ሌላው ከመንግስት ምን ይጠበቃል የምትለዋን ነገር ብቻ ልናገር፣ ምክንያቱም አበባ ብዙ እንዲናገር ስለምፈልግ ነው፣ ብዙ መስማትም ስለምፈልግ ነው። ስንነሳ በእርግጥ ቅድም እንደተናገረው የቋንቋ እንኳን መግባባት የለም። ርዕሱ ሲዘጋጅ የአደባባይ በዓላት በሚል ነው። ግን አንድ ተሳታፊ ምን ብሏል? አይ የአደባባይ አምልኮት ነው የሚል ሀሳብ አቅርቧል። ስለዚህ በቋንቋው ላይ እንኳን መግባባት ስላልተገኘ በእያንዳንዱ ላይ እንትን የሆነ ግብረ ኃይል ወይም እንደዚህ ተቋቁሞ በየርዕሱም ይሄን ነገር አስፋፍቶም ትርጉም ሰጥቶም ወጥ የሆነ ነገር እንዲያስቀምጥ ማድረጉ ተገቢ ነገር ይመስለኛል። ከመንግስት ምን ይጠበቃል የምትለዋን ብቻ ለመናገር አሁን እንዳልነው ዩኔስኮም እንደመዘገበው መንግስትም እንደሚያውቅ እንደሚናገረው ቅርስ ናቸው። ቢያንስ የኦርቶዶክስ ቤተ ክርስቲያን የምታስፈጽማቸው ሁለቱ የጥምቀትና የመስቀል በዓላት ቅርስ ናቸው ተብሏል። ቅርስ ነው። ይሄ ምን አይነት ቅርስ ነው? ባህላዊ ቅርስ ነው። ሌላ ታሪካዊም ቅርስ ስላለ ነው። ስለዚህ ህገ መንግስቱ ምንድን ነው የሚለው? መንግስት ለታሪካዊና ባህላዊ ቅርሶች ጥበቃ የማድረግ ኃላፊነት አለበት ይላል ህገ መንግስቱ። አሁን እዚህ ጋር መንግስት እነዚህ ነገሮች ቅርስ ናቸው ብሎ ከተቀበለ ቅርስ ማለት እለቱ ብቻውን ማሰብ አይደለም፣ ስፍራው ነው። ስፍራው ብቻ አይደለም፣ ምዕመናኑ ናቸው። ምዕመናኑ ስርዓቱ የሚፈጸመው ስርዓት ሁሉ ነው። ለዛ ሁሉ የሚያመቸውን ክንውን መፈጸም አለበት። እስካሁን ባለ ምን አከናውኗል፣ ምን አላከናወነም የሚለውን ለመለየት አሁን ቅድም ሲነገር እንደሰማሁት መንገድ መዝጋት፣ ዙሪያ ጥበቃ ማድረግ የጸጥታ ነው የተባለው፣ ግን ይሄ ብቻ ነው ወይም ከዚህ በላይ ነው የሚል ነገር ይሄስ ይገባዋል የሚለውን ነገር ለመወሰን የጠዋቱ ጥናት በደንብ ተተንትኖ ተስፋፍቶ ቅድም የሚፈለገው ተቋም ያስፈልጋል እንትኑን ለማስጠበቅ ስራውን ለማከናወን ወዘተ በዓላትን የተመለከተ የሚለውን እንኳን define ለማድረግ ምንድን ናቸው ከበዓል አከባበር ጋር የተያያዙ የራሱ የቤተ ክርስቲያኒቱ ኃላፊነቶች ከሶስተኛ ወገኖች ጋርስ ከባለድርሻ አካላት ጋር የሚኖረው ተራክቦ ምንድን ነው የሚለው ነገር በጣም ተዘርዝሮ ነጥሮ ወጥቶ ቢሰራ ከዛ በኋላ መንግስት አላደረገም አድርጓል፣ ህገ መንግስታዊ ግዴታውን ተወጥቷል አልተወጣም የሚለውን ነገር መነጋገር የሚቻል ይሆናል። አሁን ባለው ግን ቅርስ ነው ብሎ እስከተቀበለ ድረስ ጥበቃ የማድረግ ኃላፊነት አለበት የሚለውን ህገ መንግስታዊ ጽንሰ ሀሳብ ይዘን መሄድ እንችላለን። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ወደ ቀጣዩ ተናጋሪ እንሄዳለን።
ይቅርታ፣ ረዳት ፕሮፌሰር አበባው አያሌው የፌዴራል ቅርስና ጥበቃ ባለስልጣን ምክትል ዋና ዳይሬክተር የአስተያየትና ጥያቄዎችን ብቻ ሳይሆን እንደ መንግስት በተነሱ ጉዳዮችም ላይ ጭምር ማብራሪያዎችንም ከመስጠት አኳያ እንዲያመላክቱ ነው የምናሳስበው።
አመሰግናለሁ አባታችን። በመጀመሪያ በእንደዚህ አይነት መድረክ ላይ በተለይ በኦርቶዶክስ ተዋሕዶ ሃይማኖትም በሀገራችን ቅርስነትም ጎላ ያለ ስፍራ በያዙ ሁለቱ በዓላት ላይ የአከባበሩ ሁኔታ ያሉ ተግዳሮቶችንም አስመልክቶ የየባለድርሻ አካላትን ደግሞ ሚና ምን ሊሆን ይችላል በሚለው ውይይት በማዘጋጀታችሁ እኛንም በመጋበዛችሁ እጅግ አመሰግናለሁ። እንግዲህ አንድ ነገር ከመጀመሪያው ግልጽ ማድረግ መቻል አለብን። ያ ምንድነው? እንደተባለው አንደኛው ህገ መንግስቱ ውስጥ በማያወላውል ቋንቋ ከተቀመጠ የመንግስት ግዴታዎች ውስጥ መንግስት ታሪካዊና ባህላዊ ቅርሶችን ጥበቃ ያደርጋል፣ ይጠብቃል ነው። በዚያ መሰረትም ነው ያንን የመንግስት ግዴታ ለመወጣት የቅርስ ጥናትና ጥበቃ ባለስልጣን በ1992 እንግዲህ በአዋጅ ቁጥር 209 መሰረት ተቋቁሞ የተለያዩ ከቅርስ ጋር የተያያዙ ከመፈለግ ማግኘት መመዝገብ አንስቶ እስከ ማልማት ያሉ ስራዎችን እየሰራ ያለው ማለት ነው። ስለዚህ አሁን የመንግስት ድርሻ ምንድነው ብለን ካነሳን መንግስት ራሱ ማን ነው ምንድነው ብለን መጠየቅ ያለብን ይመስለኛል። መንግስት ብዙ ነው እንደምታውቁት እንግዲህ ራሱ የፌዴራሉ መንግስት አለ፣ በስሩ ሚኒስትሮች፣ ሚኒስቴር መስሪያ ቤቶች አሉ፣ ተጠሪ መስሪያ ቤቶች አሉ፣ ክልሎች አሉ፣ የተለያዩ የአስተዳደር መዋቅሮች አሉ። ከዛ ውስጥ እኔ ልናገር የምችለው የየትኛውን ነው የምወክለውንና የመመራውን መስሪያ ቤት የቅርስ ጥናትና ጥበቃ ባለስልጣንን ግዴታና እንዴትስ እያደረገ ነው እነዚህን በሁለቱ በዓላት አከባበር ሁኔታ ላይ የሚለውን ብቻ ይሆናል ማለት ነው። ትልቁ እንግዲህ ሁለቱም የሀገራችን በዓላት ብቻ ሳይሆኑ ለዓለም የሰው ልጅ ወካይ ዝርዝር ውስጥ የሰው ልጅ ወካይ የሆኑ የማይዳሰሱ የባህል ቅርሶች ተብለው የተመዘገቡ ናቸው። እንደዛ ከሆነ የራሳችን ጉዳይ ሳይሆን ለዓለም አበረከት ነው ብለን የሰጠነው ነገር ስላለ በዛ ደረጃ መመልከት አለብን ነው። ይህን ስናደርግ ታዲያ ምንድነው የቅርስ ጥናትና ጥበቃ ትልቁ ግዴታ ማለት እነዚህን በዛ ዝርዝር ውስጥ አስገባ inscribe አስደረገ ከተባለ ሀገሪቱ ይሄንን ስታደርግ የ2003ን የባህል ቅርስ የማይዳሰስ የባህል ቅርስ ድንጋጌ ስላጸደቀች state party member party ም ስለሆነች እነዚህን ሁለቱን የመጠበቅ ግዴታ አለባት። ይሄን የሚያስገድዳት ደግሞ የድንጋጌው አንቀጽ 11 ላይ ንዑስ አንቀጽ 1 ላይ የተቀመጠው ህግጋት ነው። ስለዚህ በዚህ መሰረት የመጀመሪያ ነገር ቅርስ ጥበቃ አሁንም እየሰራ ያለው ምንድነው? በተመዘገቡበት እሴት ማለት ነው። አንደኛ በዓላቱ እሴታቸውን እንደጠበቁ እና authenticity ተብሎ የተቀመጠውን ደግሞ እውነተኝነት ትክክለኛ የአከባበር ገጽታው እንዳለ እንዲቀመጥ ያ ነው ትልቁ ስራ የሚደረገው ማለት ነው። ይሄን ቅድምም በዚህ መድረክ ላይ በአቅራቢውም በኩል የቀረቡ ነገሮች አሉ። የግንዛቤ ስራዎች በተለይ ከቤተ ክርስቲያኗም ጋር ልንሰራው የምንችል ነው። ቅርብ ጊዜ ነው ከቤተ ክርስቲያኗ የቅርስ መምሪያ ጋርም የቅርብ ግንኙነት ማድረግ የጀመርነውና ስራዎችን እንደገና መዘርዘርና በምን ደረጃ ላይ ልንተባበር እንችላለን። በእንደዚህ አይነቶቹ በተለይ በዓልን የሚያከብር ህዝብ ነው፣ ተቋም አይደለም። የቤተ ክህነቱ መኖር በዓሉን የተሻለ ያደርገዋል እንጂ ይሄ የህዝብ በዓል ነው ዞሮ ዞሮ። ስለዚህ ከሃይማኖታዊ ገጽታ ዋናው ቢሆንም ደግሞ የባህል መልክ አለው። እነዚህንም አብሮ የማየትና የመጠበቅ እንትን አለ። ይሄ አንድ ነው። ሁለተኛ እኛም እንደዚህው ምን እናደርጋለን ወይስ በምን አቅጣጫ ነው ልንሄድበት የምንችለው? ቦታን በተመለከተ ነው። የማይዳሰስ ቅርስ ማለት ዝም ብሎ አየር ላይ ያለ ማንጨብጠው ነገር አይደለም። የሚዳሰስ element አለው። በዓል አውድን ይጠይቃል፣ ስፍራን ይጠይቃል። Cultural space ይኖረዋል። ያ cultural space ከሌለ አይከበርም። አክባሪ ያስፈልጋል፣ ተሳታፊ ሰው ነው። እሱ ከሌለ በዓል ሊሆን አይችልም። በሰው ላይ ምን እናገኛለን? የተለያየ በዓሉን የሚገልጹ አልባሳትም ይሁን ጌጣጌጦችም ሁሉንም ነገር performance ኦችን ጨምሮ ማለት ነው። ስለዚህ እነዚህ ሁለቱ በዓላት ሲመዘገቡ አንደኛው ነገር እንግዲህ አብሮ ከምዝገባው ጋር አካል የሚሆነው የ cultural space ኡ ነው። የማይዳሰስ ባህላዊ ቅርስ የሚከወንበት ቦታ ሁሉ እንደ ቅርስ ተቆጥሮ የግድ መጠበቅ አለበት ነው። የቅርስ ጥናትና ጥበቃ ሚና እዚህ ላይ ምንድን ነው? መስቀል አደባባይም ሆነ ኢሬቻ የሚከበርበት ቦታም ይሁን ጨምበላላ የሚከበርበት የትኛውም እነዚህን እንዳይነኩ እንዲጠበቁ የማድረግ ግዴታ አለበት። መንግስት ደግሞ በመንግስትነቱ ብቻ ሳይሆን ዓለም አቀፍም ወቀሳ ስለሚመጣበት ነው። የባለቤትነትንስ ጥያቄ እንዴት ሊካሄድ ይችላል ከተባለ የቅርስ ጥበቃ በዚህ በኩል ብዙ mandate አይኖረውም። ለምሳሌ የቦታዎች አጨቃጫቂነት በራሱ አንዳንድ ቦታ ላይ ግልጽና ምንም ሳይሆን በቤተ ክርስቲያኗ ይዞታ ሆነው ይገኛሉ። አንዳንድ ቦታ ደግሞ ስንወስድ ለምሳሌ የአዲስ አበባ መስቀል አደባባይን ጨምረን በአንድ በኩል public space ነው፣ የህዝብ አደባባይ ነው። ብዙ አይነት ከመስቀል በተጨማሪ በርካታ በሀገሪቱ ታሪክ ላይም በርካታ እንትን ለውጦችን ያመጡ ነገሮች ሁሉ ተካሂደውበታል። የፖለቲካውም፣ የሙያውም፣ የስፖርቱም፣ የምኑም ነገር ማለት ነው። በኪነ ጥበብ ዘርፍም በምንም እዚህ ላይ ቅርስ ጥናትና ባለስልጣን ምንድን ነው የሚያደርገው? ቦታው ምንም አይነት እንትን intervention አያስፈልገውም። መስቀልን በተመለከተ እዛው መከበር አለበት። የይዞታን ጉዳይ ግን በየወረዳው ያለውን በየምኑን ይሄን የሚወስነውና ሊያከብር የሚችለው ሁለት ነገር ነው። አንድ ቤተ ክህነትና በየአካባቢው ያሉ አብያተ ክርስቲያናት ከነመዋቅሩ ጀምሮ ማለት ነው። ሁለተኛ የየከተማ አስተዳደሩ ወይም የየወረዳ ላይ ያሉ የመሬት አስተዳደርም ይሁን የምንም ከነዚህ ጋር ተያይዞ የሚፈታ ነው። የባለቤትነትን ጥያቄ ቅርስ ጥበቃ ብዙ ጊዜ mandate ም በአዋጅም በምንም አልሰጠውም። ግልጽ ሆኖ በተቀመጡና ለምሳሌ በዩኔስኮ በተከለሉ ስፍራዎች ላይ ግን በደንብ መሰረት አስቀምጦ ባለቤትነትን ከቅርስ ጋር አያይዞ ጎንደር ብንወስድ፣ ላሊበላ ብንወስድ በደንብ ወጥቶላቸው የተከበሩ ቦታዎች ናቸው። ከዛ ውጭ ያሉትን ግን ከክልልም አመራሮች ጋር ከወረዳም ከምንም ጋር ቤተ ክህነቱም እንደገና እያንዳንዱ ቤተ ክርስቲያንም በደንብ አድርጎ ጠንክሮ መስራት ያለበት ነገር ነው መሆን ያለበት። ከዛ በተጨማሪ ትልቁ ነገር እንግዲህ የመስቀልም የማን ነው የጥምቀት በዓልንም ስንወስድ እነዚህ ከሌሎች በዓላት ለየት ይላሉ። በምንድን ነው ለየት የሚሉት? አንድ ቦታ አይደለም የሚከበሩት፣ በተለያየ ቦታ ነው የሚከበሩት። ለምሳሌ ፊቼ ጨምበላላን ብንወስድ ብዙ ተጓዳኝ ድርጊቶች ቢኖርም አንድ performance፣ አንድ fixed ቦታ። የገዳ ስርዓት እንደዛው አንድ ነው፣ ሌሎች ተጓዳኝ ነገሮች ቢኖር። መስቀል መልኩ ብዙ ነው። ሲመዘገብም እንደ አብነት የአዲስ አበባው የመስቀል አደባባይ ተብሎ specified ሆኖ ገባ እንጂ የብዙ አካባቢዎች ከደቡብም ከሰሜንም ያከብራሉ ተብሎ ነው የገባ። የጥምቀትም እንደዚያው ሲገባ ለ nomination file ኡ ተብሎ የተጠቀሰው የትኛው ነው? አክሱም፣ ላሊበላ፣ ጎንደር፣ ጃን ሜዳ እነዚህ ናቸው። ሌላ ቦታ ላይ አልኖር ብሎ አይደለም። ሲመዘገብ ግን እነዚህ ብቻ አይደለም የተመዘገቡት። የተመዘገቡት በአጠቃላይ በዓሉ በሚከበርባቸው የተለያዩ ህብረተሰቦች ዘንድ ያለው cultural space ም ነው እንትንም ነው። እዚያ ላይ ይሄ የተመዘገበ ነውና ድጋፍ እንሰጣለን ሁል ጊዜ። አንድ ምንትን መጥቶ አያውቅም። በነገራችን ላይ ቤተ ክህነትን ብዙ ጊዜ የምንወቅሰው በአደባባይ እንወቀሳለን። አብረን እንዴት ነው የምንሰራ ላይ ብዙ እንራራቃለን። ግን ለቤተ ክህነት እዛው በመስሪያ ቤት መጎራበት ብቻ ሳይሆን እንደኛ የቀረበ partner የለውም በብዛት በብዙ መንገድ ማለት ነው። እዛ ላይ የግድ አብሮ መስራት አንድ ነገር ነው። መጨረሻ ላይ እንግዲህ የቅርስ ባለቤትነትን በተመለከተ ከወንድሜ የተነሳው ቅርስ ጥናትና ጥበቃ regulatory right አለው። ግን አሁን ባለው አዋጅ መሰረት በዛ በአዋጅ ቁጥር 209/1992 መሰረት በአንቀጽ 14 የቅርስ ባለቤትነት መንግስትም ማንኛውም ሰው ነው። በዚህ ነው ያለው። ሰው ማለት ደግሞ እዚያው ላይ በአዋጁ ባለው መሰረት ማለት ነው። ሰው ማለት የተፈጥሮ ሰው ወይም በሕግ የሰውነት መብት የተሰጠው አካል ነው። አንድ ትልቅ የቅርስ ባለቤት ናት ብለን የምንወስደው ቤተ ክርስቲያን ነው። ስለዚህ እኛ በአብዛኛው ቤተ ክርስቲያንን በተመለከተ የባለቤትነት የማስተዳደር መብት አላት። የቁጥጥር መብት ግን አለን እኛ። ስለዚህ በዛ መሰረት በአዋጅ ተቋቁመን ባለቤትንም ሌላ ተቋምንም እንደግፋለን፣ እንረዳለን እንጂ እርስዎ እንዳሉት ቅርስ ጥበቃ ዝም ብሎ ያልሆነ ባለቤትነት የነጠቀ አካልም አይደለም። እነዚህን ሁለቱን በዓላትም እኮ ያን ሁሉ አክሮባት ጨርሶ ያስመዘገበ ቅርስ ጥበቃ ነው። እስቲ ከቅርስ ጥበቃ የጥገና በጀት ውስጥ እንውሰድና የቤተ ክርስቲያን እስካሁን የወሰደችውን እንኳ ድርሻ እናስብ። አንዳንድ ጊዜ እንደው አበው እንደሚተርቱት መርጦ መናገርና ቂጣ መጋገር ከመሸ ይደርሳልና ትንሽ ምንድን ነው እየሰራችሁ ያላችሁት፣ ምን እየሰጣችሁን ነው ብሎ ማሰብ ነው እንጂ እንደ ቅርስ ጥበቃ በነገራችን ላይ ለቤተ ክርስቲያኗ ቅርበት ያለውና አሁንም በአብዛኛው የሙያም የንዋይም ድጋፍ በከፍተኛ ደረጃ እያገኘች ያለችው ከኛ ባለስልጣን መስሪያ ቤት ቤተ ክርስቲያኗ ናት። ወደፊትም ደግሞ አጠንክረን በምንችለውና የሕግ ማዕቀፉ በሚደግፈን በኩል እንረዳለን። በዚያው እቋጫለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ረዳት ፕሮፌሰር። የተከበራችሁ ብፁዓን አባቶች እና የጉባኤ ተሳታፊዎች፣ ሰዓታችን ትንሽ እየሄደ ነውና ምናልባት መጋቤ ሰላም ከዚህ በኋላ ወደ ሻሂ ብሎ ነበረ። ከሻሂ ተመልሰን ደግሞ እንመጣለን የሚል ሀሳብ ነበረና ይሄ ትንሽ እንዲያው ፈቃዳቸው ከሆነ ባጭሩ የምእመናን ተሳትፎ የሚለውን ነገር አብረን አይተነው ስንወጣ ሳለ ሻይ ጠጥተን በዚህ አድርገን ብንሄድ ይሻላል የሚል ሀሳብ አለና በዚህ ላይ ፈቃዳቸው ከሆነ ብትገልጹልንና አጠቃለን ወደ ሁለተኛው ሄደን እዚያ በኋላ በመጨረሻ ወደ ሻይ ብንወጣ አይሻልም ወይ? እሺ በቃ እንግዲህ ያው የኛው ነገር በአጭሩ በ2 ደቂቃ ወይም በ1 ደቂቃ ላጠቃለው እስካሁን ድረስ በቆየነው ርዕስ ማለት ነው። ብዙ ሀሳቦች ተዳብለው ቢመጡም የመንግስት ድርሻ በአደባባይ በዓላት ላይ ያለው ምን ይመስላል በሚለው ነውና ርዕሱ ስንነጋገር የቆየ ነው። በዚህ ርዕስ ብዙ ሀሳቦች ተነስተዋል። በእኔ ግምት የሚወድቅ ሀሳብም የለም። ሁሉም ገንቢዎች ናቸው። ሁሉም አስተማሪዎች ናቸው። በማስታወሻም ይዘናቸዋል። ለቀጣዩ ስራችንም ግብአት ይሆኑናል። በተለይ በመንግስት በኩል አንዳንድ የሚታዩ ችግሮች አሉ ተብለው ከተነሱት ከብፁዕ አባታችን አቡነ ቀውስጦስ ጀምረን ስንመለከተው በበዓል አከባበር ጊዜ ጣልቃ ገቦች ገብተው ጸጥታችን ለማደፍረስ ሙከራ ያደርጋሉ። በዚህ ጊዜ መንግስት እነዚህን ለማስተካከል ዳተኝነት ያሳያል። ይሄ ለምን ይሆናል? ስለዚህ የቤተክርስቲያናችን የሃይማኖታችን መብት በአግባብ መንግስት ሊያስከብርና ሊያከብር ይገባል፣ ሊተባበር ይገባል የሚል ሀሳብ ነው። በእርግጥ ያደርገዋል እናውቃለን። ግን አልፎ አልፎ ደግሞ እንደገና በሁሉ ቦታም ተስተካክሎ አይገኝምና እንደዚህ ያሉ ነገሮች በሚከሰቱበት ጊዜ መንግስት የበዓሉ ሃይማኖቱ ስነ ስርዓትና መብት ባስከበረ ሕግን ማዕከል ባደረገ ማስከበር ይገባዋል የሚል ነገር መውሰድ ያለብን ይመስለኛል። በሁለተኛ ደረጃ የአምልኮ ቦታዎች፣ የበዓላት ማክበሪያ አደባባዮች ችግር ያጋጥማቸዋል። መቼም እንግዲህ ስንናገር ሳለ ያው ጨርሰን እየተናገርን አይደለም። ስንል ሳለ ያው በአብዛኛው የተከበረ ነው፣ በአብዛኛው ደህና ነው። ነገር ግን አልፎ አልፎ የሚያጋጥም ደግሞ እጅግ በጣም የሚያበሳጭና የሚዘገንን ነገር ነው። በተለይም በሆሳዕና ላይ የተከሰተው ነገር ብፁዕ አባታችን እንደጠቀሱት ሁላችሁም እንደምታውቁት በጣም ከባድ የሆነ እስካሁን ድረስም መፍትሄ ያላገኘ ነገር አለ። ለምሳሌ የሆሳዕናው ተጠቀሰ እንጂ በየሀገረ ስብከቱ፣ በየወረዳው፣ በየአጥቢያው በማክበሪያ ቦታዎች እድሜ ልክ ቤተክርስቲያናችን ስታከብርባቸው፣ የመስቀል ደመራ ስትደምርባቸው፣ የጥምቀት በዓል ስታከብርባቸው የነበሩ የበዓል ማክበሪያ አደባባዮችና ቦታዎች አለማስከበር ይህንን ነገር ትክክለኛና ሕገ መንግስቱ ተከትሎ የቤተክርስቲያናችንን የምእመናንን ጩኸትና አቤቱታ ተቀብሎ ፍትህ በመስጠት ረገድ የተወሰነ አሁንም ክፍተት ይታያል የሚል ነገር ነው በተጨባጭ የተነሳው። ይህን እንዳለ ብንወስደው፣ በሶስተኛ ደረጃ የሀገሪቱ ሕጎች፣ ፖሊሲዎችና ደንቦች፣ መመሪያዎች በሚወጡበት ጊዜ ቤተ ክርስቲያኗ ያለማሳተፍ ችግር አለ። ይሄ ደግሞ ዞሮ ዞሮ ቤተ ክርስቲያኗን ይነካል። በሚነካበት ጊዜ ደግሞ በአፈጻጸም ችግር ይፈጠራል። ቤተ ክርስቲያኗም መብቷ ትነካለች። በአፈጻጸም ሕዝብ የሚያስቆጣ ነገር ያጋጥማል። ስለዚህ መንግስት ሕጎችን፣ ፖሊሲዎችን፣ ደንቦችን፣ መመሪያዎችን በሚያወጣበት ጊዜ ቤተ ክርስቲያኗ እንድትሳተፍ ማድረግ መቻል አለበት። ይህ እየተደረገ አይደለም የሚል የተቀመጠ ነገር አለ። በዚህ በኩል የመንግስት ድርሻ በደንብ ያልተሄደበት ጉዳይ ነው ተብሎ ተጠቅሰዋል። በመጨረሻም በእኛ በኩል ይሄ የመንግስት ችግር አይደለም። መጽሐፍቶችን በመጻፍ በዓላትን በመተርጎም ለምሳሌ ደመራ ምንድን ነው የሚለው ነገር በራሳቸው በተሳሳተ ትርጉም እየተረጎሙ ያልሆነ መልእክት እያስተላለፉ ነውና ቤተክርስቲያኗም የሚመለከታቸው አካላትም በዚህ ዙሪያ በደንብ በተጠና ለአስጎብኚዎች ለጎብኚዎች ሊሆን የሚችል refer ሊሆን የሚችል መጽሐፍ ማዘጋጀት እና መተርጎም ይገባል። ጥምቀትም እንደዚሁ በተመሳሳይ በአጠቃላይ በዓላቶቻችን ፈረንጆች ለራሳቸው በመሰላቸው እየተረጎሙ ያልሆነ ስሜትና sense እንዲያስተላልፉ ስለሚያደርጉ ይህንን ነገር በመስራት ጠንክረን መስራት አለብን የሚል ሀሳብ ሰጥተዋል። ይሄ በጣም ጥሩ መልእክት ነው። ሌላው ከሚዲያ አንጻር የተነሳ ነገር አለ። ጥሩ ነገር ነው። ሁለት ነገሮች ከሚዲያ ለማንሳት ያህል ነው። አንደኛ ቤተክርስቲያን ኃላፊነት ወስዳ በራሷ ብትመራውና ቢፈለግ እንኳን መሸጥ ያለባት ቤተክርስቲያን ናት፣ መጠቀም ያለባት ቤተክርስቲያን ናት። በዚህ ዙሪያ ቤተክርስቲያን ጠንክራ መስራት አለባት የሚል ሀሳብ ተነስቷል። ይህም ያው ጥሩ ነገርና ልንከተለው የሚገባ ነገር እንደሆነ አይተናል። በሁለተኛ ደረጃ ቃለ መጠይቅ በሚደረግበት ጊዜ የሚመለከታቸው ሳይሆኑ የማይመለከታቸው እየተጠየቁ ያልሆነ መልእክት እየተላለፈ ይህም ብዥታ እየፈጠረ ምዕመናንም እያሳዘነ ሊቃውንትንም እያበሳጨ የሚገኝ ነገር አለ። ስለዚህ በስነ ስርዓት ድርጅት ዝግጅት ተደርጎ ሊቃውንት ተመርጠው ከሚዲያ አካላት ጋርም ውይይት ተደርጎ በተጠና ነገር ትክክለኛ መልእክቱ ሊያስተላልፍ በሚችል መልኩ ይተላለፍ የሚል ሀሳቦች ናቸው በዋነኛነት ያው ያስኳቸው። በማስታወሻ ብዙ ናቸው የተናገራችኋቸው በሙሉ ይዣለሁኝ። ነገር ግን ዋና ዋናዎቹ ለማለት ፈልጌ ነው። እነዚህን ነገሮች በዛሬው ስብሰባችን የተነሱ ነገሮች እንዳሉ ወስደን በብፁዕ አባታችን ዋና ጠቅላይ ስራ አስኪያጅ እዚህ መካከላችን ሰብሳቢያችን አሉ። በጠቅላይ ቤተ ክህነት እንደገና ታይተው ደረጃ በደረጃ ከመንግስት ጋር በመነጋገር የሚፈቱ ነገሮች ከመንግስት ጋር በመነጋገር ሕግ የሚያስፈልጋቸው የቤተክርስቲያናችን ሕግ ቀኖናም፣ ደንብም ፖሊሲ የሚያስፈልጋቸውም በዚህ መሰረት እየተዘጋጀላቸው ተቋሙ እንደተቋቋመ ተግባርም ይሆናል ብዬ ገምታለሁ። ዋናው ነገር መቼም እንግዲህ ዛሬ ግብአት ነው ምገባ ነው እንጂ ስራው የሚሰራው የሚቋቋመው ተቋም ነው። ይሄ ሁሉ ግብአት ግን አግኝተናል ለዚያ የሚያገለግል ማለት ነው። ስለዚህ ያው የተነሱ ሀሳቦች ባጭሩ በዚሁ እንያዛቸውና እነዚህ እንዳለ ወስደን የዛሬውን ስብሰባ በዚህኛው ርዕስ ላይ ያለውን ነገር በዚህ አጠቃለን ወደ መጨረሻውና ወደ የምእመናን ድርሻ ወደሚለው ብንሸጋገር ፈቃዳችሁ ከሆነ። እሺ፣ አመሰግናለሁ። እንግዲህ ከዚህ በኋላ ያው የድካም ጊዜ እንደሆነ ይሰማኛል። ብዙ መወያየት የሚያስቸግር ይሆናል። ነገር ግን በአጀንዳ የተያዘ ነገር ነውና ያው በትዕግስት ጨርሰናት ወደ ሻያችን ከዚያ በኋላ ወደ ቤታችን እንሄዳለን። ይህንን አጀንዳ የሚመሩልን ዶክተር ቀሲስ መዝገቡና መምህር ዳንኤል ናቸው። የኔ አገልግሎት በዚህ ተጠናቋል። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ አቡነ ቀለሜንጦስ፣ ብፁዓን አባቶቻችንና የመምሪያ ኃላፊ አባቶች፣ ካህናት፣ እንዲሁም የተከበራችሁ እንግዶች፣ አሁን ያው አብዛኛው ሀሳቦች ተነስተዋል። ምናልባት መልካቸውን ጠብቀው መቅደምና መከተል ያለበት ቀድሞ መከተል ያለበት ተከትሎ በዛ መልክ አልሄደን እንደሆን ነው እንጂ በዚህ ውይይት ወይንም በዚህ አውድ እንድንነጋገርባቸው ከተሳታፊዎቹም እንድንሰማ የምንፈልጋቸው ሀሳቦች ሁሉ ተነስተዋል። ምናልባት የሚመለከታቸው አካላት እንደየድርሻቸው ሀሳቦቻቸውን በማስታወሻቸው አስፍረው ከሆነ ኋላ አደራጅቶ አስማምቶ አንድ መልክ እንዲይዝና ወደ ተግባር ሊገባ የሚችልበትን ነገር ማድረግ ይቻላልና ክቡር ንቡረ እድም እንደገለጡት አሁን ማለቂያው ላይ ነው ያለነው። እየተገባደደ ያለ ስለሆነ እንደገና ልትወያዩ መወያያ የሚሆን ርዕስ አሁን ማንሳት እና እየጨረስን ባለንበት ሰዓት ላይ እንደገና fresh የሚሆን የመወያያ ርዕስ ማንሳት አሁንም ማድከም ስለሚሆን በአንድ ሁለት ነጥቦች ላይ ጠቅለል ያለ ሀሳብ በእኔ በኩል ያለውን እሰጥና ወደ መምህር ዳንኤልም በሳቸው በኩል የሚያያዟቸውን ሀሳቦች እንደ ማጠቃለያ አድርገው ያስቀምጡልንና በኋላ ብፁዓን አባቶች አስረውልን ብንቋጨው የሚል ሀሳብ ላይ ነው የደረስነው። እንዳናሰለችና የገነባነውን ወደ ማፍረስ እንዳንሻገር። አንዱ እኔ ላተኩርበት የምፈልግ ቅድም የጥናታዊውን ጽሑፍ ያቀረቡት መምህር እነዚህ መንፈሳዊ በዓላት የሚከበሩበት ዋናው መሰረታዊው ምክንያት ወይንም መሰረታዊው ዓላማ ምስክርነት ነው ብለዋል። ምስክርነት ነው እንደ ሀገር ወይንም በሀገር ጉዳይ ላይ የተሾሙ ኃላፊዎች እንደ ባህል ሊመለከቱት ይችላሉ። ለማህበረሰቡ ሊሰጠው ከሚችል ስነ ምግባራዊ ወይንም ደግሞ ባህላዊ ጠቀሜታ አንጻር ሊመለከቱት ይችላሉ። ከመጠቀምም አኳያ ደግሞ ሲነገር እንደሰማነው እንደ ቅርስ፣ እንደ አንድ የቱሪዝም የገቢ ምንጭም አድርገው ሊቆጥሩት ይችላሉ። ሀገራዊ የኢኮኖሚ ጠቀሜታውን ከማሰብ አኳያ። ቤተ ክርስቲያን ግን ከመሰረቱ የመንፈሳዊ በዓላት ዓላማ ዋናው መንፈሳዊነቱ ነው። መንፈሳዊነቱ ነው። ጥምቀትን ስናከብር፣ መስቀልን ስናከብር የመስቀሉ ሃይማኖታዊ ትምህርትና ትርጉም በአደባባይ በይፋ ለሕዝብ የሚመሰከርበት ወይም ለሕዝብ የሚገለጥበት ነው። ጥምቀትም ቢሆን እንደዚሁ ማለት ነው። እና ይሄ ሰፊ የሆነ ቦታን፣ የሰው ኃይልን፣ የአገልግሎት ብዛትን ያሳተፈ ሀገራዊ ወይንም ዓለም አቀፋዊ ምስክርነት ነው ልንለው እንችላለን። ወንጌልን የምንመሰክርበት ማለት ነው። ይሄ የራሱ የሆነ ባህላዊ፣ ስነ ምግባራዊ እሴቶችን በተያያዥ በተጓዳኝ ይዞ ሊመጣ ይችል ይሆናል። መንፈሳዊነቱ ግን መጠበቅ አለበት። እኔ ምናልባት ከቤተ ክርስቲያን እይታ አኳያ ነው የምመለከተው። ቅድም መግቢያችን ላይ ብፁዕ ጠቅላይ ስራ አስኪያጅ ገለጻ ሲያደርጉ ቅርስ ማለት አገልግሎት መስጠትን ያቆመ ወይንም ጥቅም መስጠትን ያቆመ ግን ጥቅም ይሰጥ የነበረ መሆኑ ዋጋው value ተጠብቆ እንዲታወስ፣ እንዲከበር፣ በቱሪስት እንዲጎበኝ የሚደረግ ነገር ነው የሚል የቅርስነትን ትርጉም ገልጸውልን ነበር። ይህንን ትርጉም seriously ከወሰድነው፣ ትኩረት ሰጥተን ከወሰድነው የቤተ ክርስቲያን በዓላት ቅርስ ናቸው ወይ የሚለው ላይ እንድናስብ ያደርገናል። ይሄንን ያልኩበት ምክንያት አለኝ። እንደ ቅርስ እያየነው ስንመጣ በተለይ ደግሞ በዩኔስኮ ሲመዘገብ ሌሎች የውጭ አካላት እጆቻቸውን ሲያስገቡ፣ ልብ አድርጉ። መንግስት ምንጊዜም መንግስት እንደ መንግስት secular ነው፣ ወደድንም ጠላንም። መንግስት እኛንም ያስተዳድራል፣ የሌሎች እምነት ተከታዮችንም ያስተዳድራል። ስለዚህ ሁሉንም በአንድ አይን በራሱ ሕግና ስርዓት ማስተዳደር ያለበት ስለሆነ የእኛን ሃይማኖታዊ value፣ የእኛን መንፈሳዊ value የመጠበቅ ግዴታ የለበትም። ከራሱ ከመንግስት ጥቅም አኳያ ስለሚመለከት ማለት ነው። መንፈሳዊውን እሴት የማስጠበቁ ኃላፊነትና ግዴታ የኛ ነው። ስለዚህም ምን ጥቅም አገኝበታለሁ፣ ምን ሀገራዊ ዋጋ፣ የቱሪስት ጉብኝት ምናምን ከዛ ጋር ተያይዘው የሚመጡ የቢዝነስ ነገሮችን ነው መንግስት የሚያስበው። እነዚህ ግን እየበዙ እየበረከቱ ሲመጡ መንፈሳዊውን የመጫንና ኋላ ገፍቶ አውልቆ የመጣል አቅም አላቸው። ምናልባት secularism ስንል ነበረ፣ ቅድምም ተነስቶ ነበረ። Globalization ወይንም በ globalization channel የሚመጣ የምዕራቡ ዓለም ባህል አለ። ለምሳሌ አሁን Christmas እንደምታውቁት ይከበራል። አውሮፓውያን ያከብሩታል፣ የውጭ ሀገር ሰዎች ያከብሩታል። Christmas ግን ምንም አይነት ከክርስቶስ ከአምላክ ሰው ከመሆን ጋር ግንኙነት የለውም። ወይንም መንፈሳዊውን value ወይንም ስሜት አጥቷል ሙሉ ለሙሉ ማለት ይቻላል። እና ይሄኛውን emphasize ስናደርገው ወይንም ትኩረት ሰጥተን እዛኛው ላይ ብቻ ስንሰራ የተመሰረተበትን በዓሉ ሊከበር ዋና ምክንያት የሆነበትን ወንጌላዊ ወይንም ሃይማኖታዊውን እሴት በረጅም ጊዜ ሂደት ቅድም እና አፈ መምህር ሲናገሩ ነበረ። ቤተ ክርስቲያንን የመጋፋት ሂደቱ በግልጽና በስውር በሀገር ውስጥና በዓለም አቀፋዊ አካሄዶች የተቀናጀ አካሄድ ነው። ወደድንም ጠላንም ይሄ እውነታ ነው። እነዚህ አሁን የምናያቸው ትኩሳቶች፣ ግፊቶች ሁሉ practically አሁን እያየናቸው ስለመጣን እኛን እያስቆጡን ስሜታችንን እየቀሰቀሱ እንዲህ መሆን አልነበረበትም እንዲህ መሆን ነበረበት እንድንል ያደርጉናል እንጂ የረጅም ጊዜ ስልቶችና አጀንዳዎች ናቸው። አሁን ተግባራዊ የሆኑ የተተከሉት ነገሮች እየዋለ እያደረ ሲወጉን ስንመለከት እንዲህ አይነት ስሜት ውስጥ የምንገባው እንጂ already በእቅድ ውስጥ ያሉ ነገሮች ናቸው። ይህንን ልናውቀው ይገባል፣ እውነታ ነው። ስለዚህ በረጅም ጊዜ እነዚህ በቅርብ ጊዜ የተፈጠሩ ችግሮች ናቸው፣ ፊት ለፊት እያየናቸው የመጣ ናቸው። ግን በረጅም ጊዜ ደግሞ የተሰሉ እቅዶች አሉ። በረጅም ጊዜ globalization ወይንም ደግሞ ዓለማዊነት እንትን ነው ምንድን ነው አንድ ራሱን ችሎ ከባህል ጋር እየተቆራኘ የሚሄድ እንደ አመለካከት ነው፣ እንደ ፍልስፍና ነው። በሂደት እያወለቀ እያወለቀ የሚጥል ማለት ነው። እኔ እሱ ነው የበለጠ የሚያሰጋኝና መንፈሳዊውን ጥቅም ከመንፈሳዊው ጋር አብረው የሚመጡ ስነ ምግባራዊ እሴቶች፣ መንፈሳዊውን ground ጠብቀው የሚመጡ ባህላዊ እሴቶች እንደ ሀገር የምንጠበቅባቸው እንደ ሀገር እርስ በርስ የምንደጋገፍባቸው እነዛ እሴቶች እንዴት ሊጠበቁ ይገባቸዋል? ያሉት እንዴት ሊጠበቁ ይገባቸዋል? እንዴትስ ደግሞ የበለጠ እየሰፉ እየበረከቱ ሊሄዱ ይገባቸዋል? በዚህን ያህል መጠንም ደግሞ የኛውን እየተጋፋን የምንሄድ መሆን አለብን። ከሀገር ውስጥም ሆነ ከውጭም ያሉትን ግፊቶች የተተከለበትን በዓሉ በመጀመሪያውኑ ከሃይማኖት አስተምህሮ የተተከለበትን መሰረት ሳንለቅ ይህንን ደግሞ እየተጋፋ ልንሄድ የምንችልበት ነገር የዛኑ ያህል አብሮ ሊሰራ ይገባል። ይህ ካልሆነ አይታችኋል፣ ያው በጥምቀት ታቦታቱን ወደ የበዓቱ ባስገባን ቅጽበት ከዛችሁ ከአንድ ሰዓት ከሁለት ሰዓት በኋላ ጥምቀተ ባህር ብንመለከተው ደንበኛ የዳንኪራ ቦታ፣ የመጠጥ ቦታ፣ የጭፈራ ቦታ ሜዳው ላይ አስፋልቱ ላይ ሁሉ ሳይቀር ማለት ነው። ይሄ የሚያሳየው መንፈሳዊውን እያጣ መጥቶ ወደ ባህላዊ ወይንም ወደ cultural aspect መምጣቱ ክፉ አይደለም፣ ግን መንፈሳዊውን ሳይለቅ ነው እና እሱ የበለጠ የሚያሳስብ እንደሆነ ይሰማኛል። እና ይሄንን ትኩረት ሰጥተን አብረን ልንሰራው የሚገባ አቅጣጫ እንደሆነ ላሰምርበት ፈልጋለሁ። አንድ ጥናት አቅራቢውም ከገለጻቸው ነጥቦች ውስጥ ምናልባት ጨረፍ አድርጎ ነው ያነሳው፣ ግን የአድዋ በዓልን በተመለከተም ጠቅሶ ነበረ። ምናልባት አስተውለነው ከሆነና አድዋ ቤተክርስቲያናዊ ነው፣ አድዋ ሀገራዊ ነው፣ አድዋ ዓለም አቀፋዊ dimension ም አለው። ግን ያው እስከ ዛሬ ሲከበርም እንዳየነው ቤተክርስቲያን የዛን ያህል በሚፈለገው መጠን በመቀስቀስም ህዝቡንም በማስተባበር ጳጳሳት ሁሉ ተገኝተውበት የቃል ኪዳኑ ታቦት ሁሉ የዘመተበትና ድል አድርገን የተመለስንበት የቤተ ክርስቲያኗ መንፈሳዊውም አካላዊውም ተሳትፎ የገዘፈ መሆኑ እየታወቀ ለምን እንደ ሌሎቹ የአደባባይ በዓላት ትኩረት ተሰጥቶት ቤተ ክርስቲያን ልትሳተፍበት በምትችልበት መጠን ማለት ነው ሊከበር እንዳልቻለ እስካሁንን አላቅም። ግን ከዚህ በኋላ ቤተ ክርስቲያን በጣም ልታስብበት እንደሚገባ ይሰማኛል። የራሱ የሆነ ትልቅ አስተዋጽኦ አለው። በተለይ ቤተ ክርስቲያናችንን ከሀገራችን ጋር በምናስተሳስርበት ወይንም አስተሳስረን በምንመለከትበት ሀገራዊ ፋይዳ ወይንም ለሀገር ያላትን አበርክቶ ከዚህ ከሉዓላዊነት ከነጻነት ከምንለው ጋር ሁሉ ያላት አበርክቶ እንዳይደበዝዝ የቤተ ክርስቲያኗ ground የተጫወተው ሚና ከፍተኛ ስለሆነ ያ እንዳይሸፈን የቤተ ክርስቲያንን በዓል መሆን አለበት እና ይሄም በራሱ መንገድ በራሱ መልክ ተጠንቶ ሊሰራበት እንደሚገባ ትኩረት ሰጥቼ ልገልጸው እወዳለሁ። ሌላው ምናልባት ብዙ አጋጣሚዎች ሊኖሩን እንደሚችሉ ይሰማኛል። ምናልባት አሁንም እንደነ ረዳት ፕሮፌሰር ያሉ የቤተ ክርስቲያን ሰዎች የሆኑ በመንግስት ኃላፊነት ላይ ያሉ አንዳንድ ጊዜ መንግስትን ወይንም የሚመለከታቸውን አካላት ብሌም እያደረግን የምንናገራቸው ነገሮች አሉ። ግን ምናልባት የቤተ ክርስቲያን ሰዎች ያሉባቸው ቦታዎች ላይ እንደ አንድ መልካም አጋጣሚ እሳቸውም ሲናገሩ ጠቆም አድርገውታል። ተራርቀን መሃላችን ያለውን ክፍተት እያሰብን እንዲህ አላደረግም ተገፋን እንዲሆንን ከምንለው ይልቅ አንዳንዴ እውነት ለመናገር ሌሎቹ እኛ ላይ ከሚፈጥሯቸው ችግሮች ይልቅ እኛ የፈጠርናቸው ወይንም የከፈትናቸው ክፍተቶች ይበዛሉ። ወይንም እኛ ያልሰራናቸውና ያልተወጣናቸው ነገሮች በጣም organized የሆነ እቅድን የተከተለ ወይንም አንድን ዓላማ ማዕከል ያደረገ ስራዎች ልንሰራ ያልቻልን በመሆናችን ምክንያት በተፈጠረው ክፍተት ገብተው ያው የምንሆነውን እየሆንን የደረስንበት ላይ እንድንደርስ ሆነናልና ምናልባት እንዲህ የቤተ ክርስቲያን ልጆች ሆነው በተለያየ ኃላፊነት ላይ ያሉ ሰዎችን ቀርበን በማናገር እንዴት ቤተ ክርስቲያንን ሕልውናዋን ልናስጠብቅ እንደምንችል አሁን በተነሷቸው በጣም በርካታ ጉዳዮች ላይ ምናልባት ያንን መድረክ የምናመቻችበትና አብረን ልንሰራ የምንችልበትም ነገር አብሮ መታሰብ ለመጠቆም ነው። በእኔ በኩል እነዚህን ነጥቦች ለማንሳትና ለማጠቃለል ያህል ነው። ወደ መምህር ዳንኤል አሻግራችኋለሁ።
ማጠቃለያዎችም ስላሉ በብፁዕ ዋና ጠቅላይ ስራ አስኪያጅ ማጠቃለያም ስለሚሰጥ የትራንስፖርት እጥረትም ስላለ መንገዶች እንዳይዘጋጉ መምህር ዳንኤል በእሳቸው በኩል ያለውን አጠር አድርገው አቅርበውልን በቀጥታ የምንሄደው ወደ ብፁዕ ጠቅላይ ስራ አስኪያጅ አጠቃላይ የቤተ ክርስቲያኒቷ መልእክትና የፓናል ውይይቱ አስፈላጊነት እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ ብፁዕ ጠቅላይ ስራ አስኪያጁ የመምሪያውም ሊቀ ጳጳስ ናቸው። ከዋና ስራ አስኪያጅነታቸው በተጨማሪም ይህን የተዘጋጀው በሰበካ ጉባኤ ማደራጃ መምሪያ ነው። መነጋገር፣ መደማመጥ፣ መወያየት ለሀገራችንና ለቤተ ክርስቲያናችን የሚያበረክተውን ችግሮች ይፈታሉ። የሊቃውንቱ አንደበት፣ እይታ፣ ምልከታ፣ እውቀት በጋራ እንደዚህ ሲፍታታ ሲብላላ ስንደማመጥ ለቅዱስ ሲኖዶሱም ግብዓት ነው፣ ለመንግስትም ለባለድርሻ አካላትም በቂ ግንዛቤ የምናገኝበት ነውና በአጠቃላይ መምህር ዳንኤል እንደጨረሱ ቀጣይ ፕሮግራሞቹን remind ለማድረግ ነው። አመሰግናለሁ።
እሺ፣ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ በአርሲ ሀገረ ስብከትና የሰበካ ጉባኤ ማደራጃ የበላይ ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ቀውስጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ እንግዶች ሁላችሁም፣ ያው ከጥናቱ ጠዋት ከቀረበው የመወያያ ርዕስ ጀምሮ በመድረኩ የተነገሩ ሁሉንም አይነት ንግግሮች በአጠቃላይ እዚህ ስንነጋገር በሁለት ነገሮች ከፍሎ ለማየት ነው የሞከርነው። አንደኛው የቤተ ክርስቲያኒቱ እንደ ተቋም ያላት ድርሻ፣ ከዚያም ቀጥሎ ደግሞ በቤተክርስቲያኒቱ መዋቅር የአህጉረ ስብከት፣ የአጥቢያ እና አጠቃላይ የምዕመናን የአማኞች ድርሻ ምን መሆን አለበት የሚለውን ጠዋት ከተነጋገርንበት ይሄ በዓላትን የማክበር ጉዳይ ራሱን ችሎ በተቋም ደረጃ እንዲቋቋም ከተሰጠው ሀሳብ ጀምሮ ያሉ ነገሮችን በሙሉ በዚህ ክፍል ከፍለናቸዋል። ሁለተኛው ደግሞ መንግስትን ጨምሮ የቤተክርስቲያኒቱ መዋቅራዊ ተቋማዊ ድርሻ እንዳለ ሆኖ ሌላው ደግሞ ሁለተኛው ክፍል መንግስትን ጨምሮ ባለድርሻ አካላት፣ ዓለም አቀፍ ተቋማት እስከ ዩኔስኮ ድረስ የደረሰውን አስተሳሰብ ምንድን ነው የምንጠብቀው፣ ምንድን ነው የሚጠበቀው የሚለውን ነው። በሁለት ደረጃ ነው እንግዲህ ያየነው። እኔ ከብፁዕ አባታችን ከብፁዕ አቡነ ያሬድ ማጠቃለያ በፊት እንደ ክለሳም እንደ እይታም ያሉትን ነገሮች ብቻ ነው የማቀርበው። የተነገሩት በተቋም ደረጃ ለምሳሌ እንዲቋቋም የተባለው ሀሳብ ላይ እንደምታውቁት በቤተክርስቲያን ያው አገልግሎት ላይ ያለው ሕገ ቤተክርስቲያን እና የሰበካ ማቋቋሚያ መመሪያ የሆነው ቃለ ዓዋዲ በጣም በትንሹም ቢሆን በካህናት አስተዳደር ስር በዓላት እንዲከበሩ የካህናት አስተዳደር ጽሕፈት ቤትም ይሁን መምሪያም ይሁን ክፍልም ይሁን ያን የሚወክለው አካል ከአጥቢያ ጀምሮ የበዓላት አከባበርን በተመለከተ ሀሳብ የሚያቀርብ፣ ጥናት አጥንቶ አደረጃጀት የሚያቀርብ ያ ነው። የሆነ ሆኖ ግን አሁን ባለን ግንዛቤ የበዓላት አከባበር ሂደት ከነባሩ እስከዛሬ ከለመድነው ነገር በብዙ እጥፍ ጨምሯል። ትኩረቱም በጣም ጨምሯል። ያለውም የአከባበር ሂደት በጣም አይሏል። እንደገና ደግሞ የሚመጡትም ያን በማክበር ሂደት የሚመጡት መሰናክሎችም እንደዚያኑ ያህል መልካቸውንና ጠባያቸውን ቀይረው በዝተዋል። ስለዚህ ይሄን በተጠናከረ መንገድ ማቋቋም የሚለው መጀመሪያ የተወሰደው ውይይት ሀሳብ ነው። ይሄንን ከነበሩት ከመጡት ሀሳቦች በማንሳት ሊሆን በሚችልበት መንገድ ተጠቃሎ በመምሪያው በኩል በመጋቤ ሰላም ቀሲስ ሰለሞን ቶልቻ በኩል ለጠቅላይ ጽሕፈት ቤቱ ለጠቅላይ ቤተ ክህነቱ እንዲቀርብ የሚደረግ ይሆናል። ከዚያ ቀጥሎ ያሉት የአደባባይ በዓላት ጠባያቸውን፣ ባህሪያቸውን፣ መንፈሳዊ እሴታቸውን እንዳይለቁ ምን ይደረግ የሚለውም ይሄም ትልቁ ድርሻ መጀመሪያ የቤተ ክርስቲያኒቱ ድርሻ ነው። ለምሳሌ የራሳችንን እንደው አነስ ያለ ተሞክሮ ለመግለጽ ጋዜጠኞች ሲመጡ መጠየቅ የሚፈልጉት የበዓሉን መንፈሳዊ ይዘትና መንፈሳዊ ትርጉም ሳይሆን መጠየቅ የሚፈልጉት ብዙ ጊዜ ብዙዎቻችሁ እዚያ ያላችሁ ሊቃውንት ስትጠየቁ ታውቁታላችሁ። በዓሉ ለባህል እድገት፣ ለቱሪዝም ያለው አስተዋጽኦ ምንድን ነው ነው የሚሏችሁ በአብዛኛው ማለት ነው። እንዲነገር የሚፈለገው ያ ነው። ያ እንግዲህ የበዓሉን መሰረታዊ ሃይማኖታዊ መንፈሳዊ ጠባይ እኛው ራሳችን እንድንለቅ ለማድረግ ነው። ስለዚህ በዓሉን የምናከብረው ለመንፈሳዊ ግዴታችን፣ ለመንፈሳዊ በረከት ሳይሆን ለባህል እድገት፣ ለቱሪዝም መስህብነት፣ ለሀገር ግንባታ ለእንደዚህ አድርገን እንድንተረጉም ማለት ነው። ግን ይሄን በብዙ ተጋድሎ አስቀርተናል። አሁን ማንም ጋዜጠኛ እኔ ጋር መጥቶ የበዓሉን እንደዚያ ተናገሩ ለመጀመሪያ ይጠይቀኝ። መጀመሪያ በዓሉ መንፈሳዊ ነው። በዓሉ በረከት የማገኝበት ነው። በማክበሬ በረከት አገኛለሁ፣ ባለማክበሬ ቀኖናዊ ስህተት እሰራለሁ። ይህን በዓል ያላከበረ ተብሎ የተቀመጡ የቀኖና ቅጣቶች አሉ። ያን በዓል በማክበርና ባለማክበር፣ ሰንበተ ክርስቲያንን በማክበርና ባለማክበር መካከል ልዩነት አለ፣ መንፈሳዊ ልዩነት አለ። ወይም ደግሞ ልደት በዓልን ወይም ትንሣኤ በዓልን በማክበርና ባለማክበር መካከል ከፍተኛ ምናልባት ስልጣነ ክህነት ያለውን ሰው እስከ ማሻር የሚደርስ ቀኖና አለ። እየቻለ ይሄን ባያደርግ ተብሎ ማለት ነው። ስለዚህ ይሄ መሰረታዊው ነገር ቤተክርስቲያኗ ልታስጠብቀው በተቋም ደረጃ ልታስጠብቀው የምትችለው ሆኖ ሌላው ከዛ በኋላ ያለው የተረፈ ነው ማለት ነው። ከቤተክርስቲያኗ እሴት፣ ከቤተክርስቲያኗ መንፈሳዊ ድርጊቷን አድርጋ የተረፈውን ነው ሌላው የሚቋደሰው ማለት ነው። ከቤተክርስቲያን ውጭ ያለው ትርፉን ነው የሚቋደሰው የሚለውን ይሄን በጥብቅ እንድናየው ያው በአብዛኛው በተለያየ መንገድ የተገለጸው ነው። ከዛ በመቀጠል አሁን ዶክተር ቀሲስ መዝገቡ ያነሱት የቤተክርስቲያን በዓላት እሴቶቻቸው እንዴት ይዳብሩ፣ ይሄ በጣም መሰረታዊ ነገር ነው። አሁን በዓሉን ዝም ብሎ መንፈሳዊ ብቻ የኦርቶዶክሶች ብቻ ወይም የቤተ ክርስቲያኒቱ ዓላማ ማስፈጸሚያ ብቻ እንዲሆን እያደረገ ያለው የበዓሉን ሌሎች ነገሮች እየቀነሰ ራሳችን እየቀነስን ስለመጣ ነው። ለምሳሌ ድርሳነ ሚካኤል፣ ይቅርታ አድርጉልኝ ሊቃውንት ፊት መጥቀስ ባይሆንብኝም፣ የሚካኤልን በዓል ሲያከብር ሰው እሱ እየበላ ድሃ ጾሙን እንዲያድር አይፈቅድም ይላል ድርሳኑ ራሱ። እሱ እየለበሰ ድሃ ራቁቱን እንዲሆን አይፈቅድም ይላል ድርሳኑ ነው ይሄን የሚለው።
ይሄ በዓል የሚፈልገው ሰው ለድሃ ሲያበላ ነው፣ ለታረዘ ሲያለብስ ነው እያለ ይተርካል። የበዓሉን አከባበር ራሱ ድርሳኑ ማለት ነው። ስለዚህ በዓሉ እሴቱ የሚጎላው ከመንፈሳዊ አከባበሩ ባሻገር ማህበራዊ እሴቱ ለሰው ልጅ ጥቅም የሚያደርገውና ያን በማድረግ የእግዚአብሔርን ክብር መግለጫ እኮ ነው። ስለዚህ ያን እንድናደርግ ስንገደድና ስናዳብረው ነው። ስነ ጥበባዊ እሴቱ በህብረተሰቡ ውስጥ ሃይማኖታዊ እሴቱ እንዳለ ሆኖ ባህሉን ማጥመቅ ሲችል፣ የስነ ጥበቡ ላይ ተጽዕኖ መፍጠር ሲችል ነው። እና ይሄን እንዴት እናድርግ፣ ስነ ጥበብን ባህልን እንዴት ተጽዕኖ እንዲፈጥር እናድርግ የሚለው ሊታሰብበት የሚገባ የቤተ ክርስቲያኗ ትልቅ ስራ ነው። ከዛ ቀጥሎ የመገናኛ ብዙኃን የተነሳው አለ። ብዙም ሌሎች ነገሮች ሳይኖሩብን የመገናኛ ብዙኃን አጠቃቀሙ እንዴት ተደርጎ የተሻለ ይሁን የሚለው በተነገረው መንገድ እንዴት እናርመው የሚለው ነው። ሌሎቹ ሶስት ነገሮች በጣም በጥሩ ሁኔታ የተገለጸው የሴኩላሪዝም፣ የዓለማዊነት፣ የፖለቲካ ጣልቃ ገብነት ተጽዕኖዎች እንዴት እንቋቋማቸው ነው። ይሄን መጀመሪያ እንግዲህ እንደ አስተያየት የምንሰጠው ከተነሳውም አንጻር በተለይ ጠዋት አቶ ፋንታሁን ዋቄ ያነሱት ነገር ላይ መጀመሪያ secularism ራሱን መረዳት መቻል አለ። ምንድነው እያሉን ያሉት? Secularism ማለት እኮ በመሰረቱ ሃይማኖት ጠልነት ነው፣ ቀጥታ ትርጉሙ ማለት ነው። ወይም ከህብረተሰብ ውስጥ የህብረተሰብን ሃይማኖታዊ እሴት አውጥቶ የህብረተሰብን የጋራ ቦታዎች ከሃይማኖት ነፃ ማድረግ ነው። ትምህርት ቤትን፣ ሆስፒታልን፣ አደባባይን፣ መንገድን ሁሉንም ከሃይማኖት ነፃ ማድረግ እሳቤው። አንዳንድ ጊዜ secularism በሌላ ስሙ ጸረ ሃይማኖት ነው። ገብታችሁ dictionary ላይ ብታዩት ማለት ነው ትርጉሙ በቀጥታ። ስለዚህ እነዚያ ነገሮች ባህሪያቸውን የፖለቲካ ባህሪው ምንድን ነው? በቀጥታ እኮ ለምሳሌ ኮሚኒዝም በራሱ ፍልስፍና ውስጥ የሃይማኖትን ተጽዕኖ ለመቀነስ ብሎ ከሚላቸው ነጥቦች ውስጥ የሃይማኖት ትምህርት ቤቶችን መዝጋት፣ የሃይማኖት ክብረ በዓሎችን ሙሉ ለሙሉ መሰረዝ፣ የገሌ የገሌ አይደለም። የሃይማኖት ክብረ በዓል ለምሳሌ መስቀል አደባባይ ለምንድነው አብዮት አደባባይ እየተባለው? መሰረዝ ነው እኮ የዚያ ዓላማ ስለሆነ ነው። እና ይሄ ጠባዩ ነው፣ ከዚያ የመጣ ነው። እነዚህን በሚገባ ተረድተን በራሱ በባህሪው መልስ ልንሰጠው ይገባል ነው። እና ብዙ ስለተናገሩት ቀሲስ ዶክተር መዝገቡ እዚህን አንገባበትም፣ ግን ይህን እሳቤም እንድንይዘው ነው። ሌላው የተነሳው መሰረታዊ ጉዳይ የአደባባይ በዓላትን ስናከብር ያሉት የቁሳዊ መገለጫዎች የንዋየ ቅድሳትንና አልባሳትን፣ ከዚያ ባሻገር ደግሞ ሌሎች ቁሳቁሶችን እንዴት መንፈሳዊ ይዘታቸውን የጠበቁና ትርጉማቸውን የጠበቁ ይሁን የሚለው ነው። እነዚህ እንግዲህ የምናጠቃልለው ቤተክርስቲያን እነዚህን በዓላት በተለይ ጥምቀትና መስቀልን ስናከብር እንደው ለሌላው ምናልባት የመንበረ ፓትርያርክ አካባቢ በልዩ ልዩ ኮሚቴ የምንሰራው ብቻ ነን በአብዛኛው የምናውቀው እንጂ ሌላው ሰው ብዙ የማያውቀው አንድ መሰረታዊ ነገር ቤተክርስቲያን በጣም ብዙ ወጪ ነው የምታወጣው። ብዙ ጉልበት፣ ብዙ ወጪ ነው የምታወጣው። ማለት ነው ግልጽ ለማድረግ ማለት ነው። እቺ ማንም ሰው እየያዘ እያንጠለጠለ ለሚገባባት ባጅ ከ100,000 ብር በላይ ወጪ ይደረጋል በትንሹ። ያው ክቡር ኑረድ ብዙውን ረጅም ጊዜ ይህንን ሲሰሩ የኖሩት ስራ ነው። በጣም ብዙ ወጪ ታወጣለች። ያን በዓል የህዝብ እንደዚያ ደምቆ ሲታይ መጨረሻ ላይ ሰው ብዙ ላያውቀው ይችላል። መምህር እንቆ ባህሪ እዚህ ቢኖሩ ሰንበት ትምህርት ቤት ማደራጃ መምሪያ ያን ሁሉ ወጣት ለማሰልጠን በመቶ ሺዎች ወጪ ነው የሚያወጣው። ለተከታታይ ከሚሌኒየም ጀምሮ ለነበሩት ተከታታይ ዓመታት በሚሊዮኖች ብር ወጥቷል። ይሄን ምናልባት ዶክተር ፕሮፌሰር ረዳት ፕሮፌሰር አበባው ቢሰሙት በጣም ጥሩ ነበር። ቤተክርስቲያኗ በጣም ብዙ ወጪ ከራሷ አውጥታ ነው ያን በዓል የምታከብረው። ካህናቱ አልባሳቱ ሁሉ ጥምቀት ሲከበር ያን ሁሉ ጎዳና የሚሄደው ልብስ የሚቅመው አቧራ እንደገና የሚታጠበው እንደገና ያ ሁሉ ድካም የሚታበሰው በቤተክርስቲያንና በምእመናን። ይሄን አጉልቶ ማሳየትና ይሄ ደግሞ እንዴት ነው በሚቀጥሉት ጊዜያቶች መልክና ቅርጽ የሚኖረው የሚለውን የቤተክርስቲያኗ ትላልቅ አንኳር አንኳር ስራዎች ናቸው። እነዚህን ስላነሳችሁ እያመሰገንኩ ሌላ ባለድርሻ የተባለውን ባጭሩ አነሳለሁ። የአደባባይ በዓላት በመጀመሪያ ለሀገርና ለቤተክርስቲያን ያለው ጠቀሜታ በሚገባ የውጭ አካላት መመዘን መቻል፣ እሴቱን ማወቅ መቻል አለባቸው። ምን እያደረግን ነው? ያ ሁሉ ህዝብ እኮ አደባባይ ወጥቶ ጸጥታው ተከብሮ አክብሮ ሲመለስ በጣም በትልቁ የሀገሪቱ መልካም ገጽታ በመላው ዓለም እየታየ ነው። ይሄን ዋጋ በሚገባ መጠን ይዘቱና ጥቅሙ ሊታወቅለት ይገባል። ለዚያ የሚደከመውን ድካም፣ ለዚያ የሚደረገውን ያንን ቅርስ፣ ያንን በዚያ ውስጥ ብዙ የእውቀት ሽግግር አለ። በዚያ ውስጥ ብዙ የባህል ግንባታ አለ። በዚያ ውስጥ በጣም ብዙ የስነ ጥበብ ግንባታ አለ። የብዙ ሰው ሕሊና ይታደሳል። አንዳንድ ጊዜ የሳይኮሎጂ ሰዎች ምናልባት ዶክተር ሊረዱ ይችላሉ። የሚፈወስ ሰው አለ፣ ፈውስ ሁሉ አለው፣ ጤና ሁሉ የሚስተካከልበታል። ያ እዚያ ውስጥ በመሳተፍ ማለት ነው። እና እነዚህ ነገሮች በሚገባ ዋጋቸው ሊታወቅላቸው ይገባል። የአደባባይ በዓላት ማክበሪያ ቦታዎች በቃ ይሄ አንድና ሁለት አይደለም። በቦታው ካልተከበረ አናከብርም። ይሄ በደንብ በህግ መንገድ ያሉት ቅድም አቶ መምህር ያነሱት በየትኛውም መንገድ በቱሪዝምም ይሁን በሁሉም መስክ ይሄ ስራዬ ተብሎ መሰራት ያለበትና ለአንዴና ለመጨረሻ ጊዜ በየዓመቱ ንትርክ ውስጥ እየተገባ የሚያልቅ መሆን የለበትም። በቃ ይሄ አዋጅ መታወጅ ካለበት አዋጅ መታወጅ አለበት። ጥያቄው በትክክል ተጠይቆ መልስ አይቻልም ከተባለ አይቻልም መባል አለበት። ከዛ በኋላ እኛ እንዴት እናልማው የእኛ ችግር ነው። ዓመቱን ሙሉ እንዴት ጥቅም ላይ እናውለው ለእኛ የሚመጣ ጥያቄ ነው። ዓመቱን ሙሉ መጠቀም አለባቸው። ዓመቱን ሙሉ እንደዚህ ከተባለ ያ እኛ እንቸገርበት። ከዛ ግን በዓሉ ማክበሪያ ቦታው ከነስሙ ከነሴቱ መከበር አለበት። ይሄ በጣም መሰረታዊ የሆነ ነገር ነው። ምክንያቱም ቅርስ ስለሆነ ብቻ አይደለም፣ እሴት ስለሆነ የማህበረሰብ እሴት ስለሆነ ነው። ማህበረሰብ ቁጭ ብሎ ሻይ የሚጠጣበት ቦታ እኮ ይከበርለታል። መጽሐፍ የሚያነብበት ቦታ ፓርክ ተብሎ ይከበርለታል። ፓርክ ተብሎ በቃ ዝም ብሎ walk የሚያደርግበት የሚንቀሳቀስበት ቦታ ተብሎ ወንበር ተዘጋጅቶ አበባ ተዘጋጅቶ ውሃ የሚፍለቀለቅ fountain ተዘጋጅቶ ይከበርለታል። ለምንድነው በዓል ማክበሪያ የማይከበረው? ይሄ በትክክለኛው መንገድ መፈታት አለበት። የአደባባይ በዓላት በሚከበሩበት ጊዜ የባለ ድርሻ አካላት ድርሻቸውን መወሰን ያለበት አክባሪው ነው። ለቱሪዝም ያለውን ይሁን ለንግድ ያለውን ይሁን ለማስታወቂያ ያለውን ይሁን ሁሉንም ነገር በየድርሻው ያለውን ይሄ መወሰን ያለበት በአክባሪ በባለቤቱ ነው። ሌላው በጣም ያልተነሳውና አቅራቢው አንስቶት የነበረው መሰረታዊ ጉዳይ የምዕመናን ቁጥር በሚያንስባቸው ቦታዎች ላይ ያለው ተጽዕኖ ነው። ቅድም ብፁዕ አባታችን ሆሳናን አንስተዋል። ግን ሆሳና ብቻ አይደለም። በጣም ብዙ ቦታዎች ላይ በፍርሃት ሳያከብሩ አለማክበራቸውንም ሳይነግሩን ያለፉ ብዙ ምዕመናን አሉ፣ በብዙ ቦታዎች ማለት ነው። ይሄ እንዴት ነው የሚፈታው የሚሉትን ነገሮች ያው እንድናስብባቸው ያው ካደራ ጋር በመጠቆም ያው የተነሱት ሌሎች ጉዳዮችን ከሰንደቅ ዓላማ፣ ከዩኔስኮ ከመመዝገብ አለመመዝገብ፣ እነዚህ ያሉት የሌሎች ባለድርሻዎች ዓለም አቀፍ promotion ን፣ ዓለም አቀፍ ማስታወቂያዎች መስራት፣ እነዚህን የቋንቋ ጉዳዮችን በሰፊው እንግዲህ ወደፊት በሚደራጅ ሁኔታ እንዲሰራ ማስታወሻዎቹን ይዘናል። ስለነበረው ጊዜ እያመሰገን በእኔ በኩል ያለውንም በዚሁ አጠቃልላለሁ።
አወያዮቻችንን ከልብ እናመሰግናለን። አንድ ሁለት መልእክቶች ተናግረን ወደ ማጠቃለያው እንገባለን። በመጀመሪያ አወያዮቻችን ከጥግ ብንጀምር ቀሲስ ሶሎሞን ወንድሙ የትምህርት ቢሮ ከፍተኛ የትምህርት ዝግጅት ባለሙያ ናቸው። ዶክተር ቴዎድሮስ በለጠ ሁላችሁ የምታውቋቸው በሙያቸው ዶክተር ናቸው፣ ሐኪም ናቸው። የቤተ ክርስቲያናችን ልጅ ናቸው። በብዙ የውይይት ፓናሎች ላይ የምናገኛቸው ቤተክርስቲያን የሚያገለግሉ ናቸው። ክቡር ንቡረ እድ ኤልያስ አብርሃ በጠቅላይ ቤተ ክህነት የመሪ ዕቅድ መምሪያ ዋና ኃላፊ ናቸው። ቀሲስ ዶክተር መዝገቡ ካሳ በቅድስት ሥላሴ ዩኒቨርሲቲ ምክትል አካዳሚክ ፕሬዚዳንት ናቸው። መምህር ዳንኤል ሰይፈ ሚካኤል የቤተክርስቲያናችን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ግንኙነት መምሪያ ዋና ኃላፊ ናቸው። አወያዮቻችንን ከልብ እናመሰግናለን። በተለይም ደግሞ የዛሬውን የፓናል ውይይት የበሰለ ጥናት ከመምሪያው ጋር በጋራ በመሆን ያዘጋጁልንን መምህር ማለደ ዋሲሁንን አንዴ በጭብጨባ አመስግኑልን ሁሉንም። እንግዲህ እንደ እውቀቱም ጥበቡም ስልጣኔውም ሁሉም ያለው እናት ቤተ ክርስቲያን ላይ ነው። ስንዷ እመቤት የሁሉ ባለቤት ናት። ፊት ከበቀለ ጆሮ የኋላ ቀንድ ቀደመ እንደሚሉ ሆኖና ወደ ኋላ ሁሉ ነገር እየተረሳ ይመጣል እንጂ እናት ቤተ ክርስቲያን ናት። ይህንን እንዲህ አይነት እውቀቱም አለ፣ ጥበቡም አለ፣ ሀብቱም አለ፣ እሴቱም አለ። በእንዲህ አይነት የሰለጠነ መንገድ ምሁራንንና ባለድርሻ አካላትን የሚመለከታቸውን የመንግስት አካላት ጠርቶ ማወያየቱ ብዙ አልተለመደም ነበረ። ከዚህ ቀደም በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በጎልደን ቱሊፕ በጎውን ማን ያሳየናል የሚል ትልቅ ፓናል አካሂደን ነበረ። ከዛም ሰፊ ግብአቶች አግኝተን ነበረ እንደ ቤተ ክርስቲያን። ዛሬም በሰበካ ጉባኤ ማደራጃ መምሪያ ይህንን የመነጋገር፣ የመወያየት፣ የመደማመጥ የአደባባይ በዓላቶቻችንን እንዴት እናክብር የሚለው ቁጭት የሚቀሰቅስ ሰፊ እውቀት ያገኘንበት ነው። እያንዳንዷ ነገር record ናት። የተሰጠችው አስተያየት፣ ሀሳቦች፣ ጥያቄዎች፣ መልሶች በሙሉ በተለይ በጽሁፍም የደረሱን ብዙ አሉና እንዲናገሩ እድል ብንሰጥ ብዙ ምሁራን መካከላችን አሉ። በአዲስ አበባ ዩኒቨርሲቲ School of Law ከ30 ዓመት በፊት በቀዳማዊ ኃይለ ሥላሴ ጊዜ ጀምሮ በሕግ የተመረቁት ከፍተኛ የሕግ ባለሙያውና ጠበቃ አቶ ዜና ደባሱ እዚሁ መካከላችን ናቸው ያሉት፣ በመስተመጨረሻ ላይ ያሉ እና እነሱን የመሳሰሉ በርካታ ምሁራን እዚህ ውስጥ አሉ። የቤተክርስቲያኒቷ ልጆች ሕጉን የሚያረቁ፣ የሚተረጉሙ፣ የሚተነትኑ። ከዚህ አኳያ እንግዲህ ብርቱ የቤት ስራ ይጠብቀናል። የጋራ ግንዛቤ ይዘናል። በቀጣይ ግን እኔ እንደ ማሳያ የምገልጸው አንድ የታዘብኩት ትዝብት አለ። ምናልባት የኔን ሀሳብ መምህር ዳንኤል ሰይፈ ሚካኤል በተለይ የጥምቀት በዓል በዩኔስኮ ሲመዘገብ 4 ኪሎ አደባባይ ጆሊጋ ባር ጋር ቆመን አንገቱ ላይ ክር ያሰረውን ሰው በሙሉ እየለምን እናስፈርም ነበር petition፣ እንደ ልጅ ወርደን በየመንገዱ እየዞርን። እንዲህ በቀላል አይደለም። ያን ሰነድ ለማሟላትና ለዩኔስኮ ለመላክ ዩኔስኮ መዘገበው ሲባል ጥምቀትና መስቀል የት ነው የሚከበረው? በአየር ላይ space ላይ ነው ወይስ በህሊና ታስቦ ነው የሚውለው? የማክበሪያ ቦታውንም ወደ ዩኔስኮ የተላከ 110 ገጽ የሚሆን ሰነድ አለ። የማክበሪያ ቦታዎችንም ጭምር mention እየተደረጉ ይጠቀሱ ነበር። ምናልባት መምህር ዳንኤል አብረውን ነው በጠቅላይ ቤተ ክህነት የተዋቀረው team ወይም ደግሞ እነ መምህር ንቁ ባህሪ ሌሎችም አባቶች እኔ የቅርስ መምሪያ ላይ በነበርኩበት ሰዓት team ተዋቅሮ ነው እንደ ጠቅላይ ቤተ ክህነት ይሄ ሰነድ ወደ ዩኔስኮ የተላከው በሚመለከተው የቅርስ ጥበቃ ባለሙያ በኩል። ታዲያ space ላይ የሚከበር በዓል አይደለም ወይ ታስቦ አይደለም። የማክበሪያ ቦታዎችንም ጭምር ስም ጠቅሶ address የተደረገበት ሁኔታ ነው እና ፊት ከበቀለ ጆሮ የኋላ ቀንድ ቀደመ የሚለውን ብሂል እንደተጠበቀ ሆኖ ቁጭት የሚቀላቅልብን ነው። አልሰራንም። እኔ በዚህ ፓናል ላይ የታዘብኩት ከመንግስት ሚዲያዎች ጭምር የግል ሚዲያዎችን ከጠራናቸው ወደ 28 ሚዲያዎች ሁሉም ሚዲያዎች መጥተውልናል ከመንግስት ሚዲያ በቀር OBN የኦሮሚያ ብሮድካስት ኔትወርክ እና ኢዜአ ብቻ ነው የመጡት። ሌሎች ሚዲያ የመንግስት አልመጣልንም። ይሄ እንግዲህ በጠቅላይ ስራ አስኪያጁ official የጠቅላይ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ recommendation የሰጠ ነው። ደብዳቤው በትክክል መድረሱን ከሳምንት በፊት እንዲህ አይነት ሀገር አቀፍ ፓናል እናካሄዳለን ብለን audience ኡን እንግዲህ እንመለከታለን፣ እናያለን። እና ይሄንን ለነገሩ social media ው ነው የበለጠ የሚታየው፣ እኛም እናውቀዋለን ከቴክኖሎጂ ጋር ምን ያህል እንዳለን። መላ አሜሪካም በመላ ሰው እጅ የሚደርሰው የ social media ውና ተጠቃሚ የሚሆነው የት እንደሆነ እናውቀዋለን። የሆነ ሆኖ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially ም confirm አድርገውናል። ከፍተኛ የመንግስት ባለስልጣናት እስከ ምሽቱ 2 ሰዓት ድረስ እንደሚመጡ confirm አድርገውን ነው። Automatically ዛሬ ጠዋት ነው ፕሮግራሙን እንደማይመጡ inform ያደረጉን። የሆነ ሆኖ ያለውን ጫና ይሄ ነው አንልም፣ በውስጥ የምነጋገረውን እንነጋገራለን። ከጉባኤው ትልቅ ግብዓት አግኝተናል። ግን በመሸፋፈን በማሽሞንሞን እንደው አስመስሎ በመሄድ አንሻገረውም። ህዝቡንም እናስበላዋለን፣ አማኙንም እናስበላዋለን። ስለዚህ አደባባይ የምንወጣበት የአደባባይ በዓል ነው። አደባባይ መብታችንን ካላስከበርን ወጥተን በየትኛውም ቦታ ላይ ምናልባት ከወቅታዊ አኳያ የዚህ የተነሱ ጥያቄዎች አሉ። እነሱንም እኛ የመንግስት ሰላም የመንግስት ጸጥታ እንዲረበሽም አትፈልግም ቤተክርስቲያን። የሰላም መሰረት የጸጥታ መሰረት እናት ቤተክርስቲያን ናት። በአጠቃላይ በእያንዳንዱ ኢትዮጵያዊ ምሁር ቤተክርስቲያን ጉንጭ ስማ እግር አጥባ ቁራሽ አካፍላ ኑ ግቡ ያለች እናት ቤተክርስቲያን። በተለይ በጣም የሚያሳዝንና ለዚህ ፓናል ያነሳሳን ያሳለፍነው የካቲት ሚያዝያ የድል በዓል ወይም ደግሞ የካቲት 23 የአድዋ በዓል ሙሉውን የሚዲያ ሽፋን አይታችሁ ከሆነ አንድም የቤተ ክርስቲያን ገጽታ አልተንጸባረቀም። አድዋ ለሳምንትና ለአንድ ወር ተከብሯል። አንድም የቤተ ክርስቲያን እኛ ወደፊት የምንሰራው ብዙ ስራ አለ። የካቲት 23 ከታቦተ ጊዮርጊስ ጋር የአድዋን በዓል በመላ ኢትዮጵያ በደመቀ ሁኔታ የምናከብርበትና በገድለ ጸሐፊ ጠፍቶ እንጂ በየዘመናቱ የሚጻፉ ዜና መዋዕሎችንና ስንክሳሮቻችንንም እንፈትሻቸዋለን። Amend አድርገን አስገብተን የቤተ ክርስቲያኒቱ አስተዋጽኦ በአድዋ በዓል ላይ በእያንዳንዱ ትውልድ ውስጥ በሰንበት ትምህርት ቤት ስርዓተ ትምህርት ጭምር የምንከትበት የቤተክርስቲያን ውለታ መሆን አለበት። ከዚህ አኳያ ሰፊ ግንዛቤ ያገኘንበት ነው። በድጋሚ ጥናት አቅራቢውን በተለይ ደግሞ አንጋፋው አባት አረጋዊው አባት ብፁዕ አቡነ ቀውስጦስ የሰላሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ከገቡ ጀምሮ በአረጋዊ ዕድሜያቸው ጉባኤውን በአጽንኦት ሲከታተሉ በመቆየት ተደንቄያለሁ። በእውነት አባታችን ለቤተ ክርስቲያንና ለሀገር ልዩ ትኩረት ስላላቸው ነው። ምናልባት ይህን ሰፊ ጊዜያችሁን ዛሬ ገንዘብ ብቻ አይደለም የሚሰጠው፣ ቁስ አይደለም ለሰው የሚሰጠው፣ ሀገርና ቤተ ክርስቲያን የሚፈልጉት ጊዜን ነው። ይህን ጊዜያችሁን መስዋዕት አድርጋችሁ ባላችሁ በሀገር ፍቅር ባላችሁ የእናት ቤተ ክርስቲያን ፍቅር በተለይ ከውጭም ጭምር የጋበዝናቸው አሉ። ከአትላንታ የመጡ ብዙ አሉ። ከቦስተን የመጡ የዲያስፖራዎች ሁሉ እዚህ ውስጥ ከ8 ከ9 በላይ ከተለያዩ አካላት የጋበዝናቸው የቤተ ክርስቲያን ምዕመናን አገልጋዮችም ጭምር አሉ እና የጠራነው ከተለያየ ክፍል ነው። 100% ጉባኤያችን ውጤታማ ሆኗል። መስተንግዶውን የሰጠን የኢሊሌ ሆቴልን እናመሰግናለን። ሙሉ ወጪው የተሸፈነው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ ለፓናል ያዘጋጀው በጀት ነው። ቤተ ክርስቲያን ናት ይህንን host ያደረገችው ጠቅላይ ቤተ ክህነት። የቅዱስ ሲኖዶስን ዋና ጸሐፊ ብፁዕነታቸውንም ብፁዕ አቡነ ያሬድ ጠቅላይ ስራ አስኪያጁንም ከልብ እናመሰግናለን። ሌላው እንደ መምሪያው አንድ ነገር አስታውሼ ወደ ብፁዕ አባታችን እንገባለን። ጠቅላላ እንግዲህ መምሪያው ከያዘው ተልእኮ አንዱ የቅዱስ ሲኖዶስ ውሳኔን ከማስፈጸም አኳያ የሰበካ ጉባኤ መተዳደሪያ ዋናው ቃለ ዓዋዲውን በተመለከተ ከኔ በፊት የነበሩ የመምሪያ ኃላፊዎች የቅዱስ ሲኖዶስ መመሪያን በማስፈጸም ገፍተው ጥሩ ደረጃ አድርሰውታል። በእንግሊዝኛ ቋንቋ ለውጪ አብያተ ክርስቲያናት፣ በትግርኛ ቋንቋ በሀገራችን ላሉ አብያተ ክርስቲያናት እንዲሁም ደግሞ በአፋን ኦሮሞ በኦሮምኛ ቋንቋ እንግዲህ አገልግሎቱ እየሰፋ ሲሄድ የቤተ ክርስቲያን አገልግሎት እየሰፋ ሲሄድ የቋንቋም አገልግሎት ይሰፋልና በሶስቱ ቋንቋዎች ቃለ ዓዋዲው እንዲተረጎም ብዙ ጥረት አድርገው ነበረ። ከኔ በፊት የነበሩ የመምሪያ ኃላፊዎችም ዛሬም ያሉት የመምሪያው ባልደረቦቼ ከተቀመጠበት በማንሳት ሰፊ ጉዞ ተጉዘን እንግዲህ ሶስቱም ቋንቋዎችን የያዘ ቃለ ዓዋዲ አስተርጉመናል። በአፋን ኦሮሞ፣ በትግርኛ፣ በእንግሊዘኛ ህትመቱ አልቆ ተተርጉሟል። እንግዲህ ስናስመርቀው ይሄ ትልቅ አገልግሎት ነውና ብዙ ድካም የተደከመበት ነው። በጣም ብዙ ድካም የተደከመበት ነው። በተለይ በውጭ ዓለም ትልቅ ክፍተት ነበረ። እንደ ኦሮሚያም በ16ቱ አህጉረ ስብከት በምን እንዳኝ፣ በምን ቤተክርስቲያን እናገልግል እየተባለ ብዙ አማኞቻችን ያሉበት ክፍተት ነበረብን። ይህን ክፍተት ለመሙላት ብፁዕ ጠቅላይ ስራ አስኪያጁ በሰጡት በሳልና መልካም አመራር ልዩ ትኩረት ሰጥተን አሳትመናል በመምሪያችን በከፍተኛ በጀት። ስለዚህ ይህ ጥር 6 የመጪው ዓርብ ሁላችሁንም አሁን በዚህ ምቹ አጋጣሚ መጋበዙ አስፈላጊ ስለሆነ እንደ አዲስ አበባ ሀገረ ስብከት አድባራትና ገዳማት ግንቦት 6፣ አዎ ግንቦት 6 የመጪው ዓርብ ይቅርታ፣ እንደ አዲስ አበባ ሀገረ ስብከት በብፁዕ ጠቅላይ ስራ አስኪያጅ መልእክት ተላልፎ ደብዳቤ ትእዛዝ ተላልፏል። በየወረዳው የሰበካ ጉባኤ ማደራጃ መምሪያው መላከ ብርሃን ቀሲስ ሳሙኤልም በመካከላችን አሉ። እንግዲህ የሚመለከታችሁ ሁሉ ይህንን የቋንቋ አገልግሎትን በዘመናት ይጠየቅ የነበረ የቋንቋ አገልግሎትን በሙሉ በተለይ መጽሐፈ ክርስትና፣ መጽሐፈ ጥምቀት የመሳሰሉት እነዚህ ተክሊል፣ ሌሎችም ቅዱሳት መጻሕፍት በሙሉ በኦሮምኛ ቋንቋ እየተተረጎሙ አገልግሎት እየሰጡ ነው። እነዚህን መሰረታዊ የሆነውን ሕገ ቤተ ክርስቲያኑ በቅርብ ይተረጎማል። እስካሁን ቃለ ዓዋዲውን በሶስት ቋንቋ አስተርጉመናል። ግንቦት 6 ዓርብ ጽርሐ ተዋሕዶ የስብከተ ወንጌል አዳራሽ በጠቅላይ ቤተ ክህነት ይመረቃል። ግማሽ ቀን ባለው ፕሮግራም ነው። እንደዚህ ሰፋ ባለ ሙሉ ቀን አይደለም። ሁላችሁም እንድትገኙ አደራ ጭምር በመምሪያው ስም በብፁዕነታቸው ስም አሳስባለሁ። ከዚህ በመቀጠል የመጨረሻውን ጸሎተ ቡራኬ ብፁዕ አባታችን እንደከፈቱልን በመጨረሻ ላይ አቡነ ቀውስጦስ በብፁዕነታቸው መልካም ፈቃድ ብፁዕ አቡነ ቀውስጦስ በጸሎት ይዘጉልናል። ከዛ በፊት ግን የጉባኤውን አጠቃላይ መልእክትና ይሄ ጉባኤ የፓናል ውይይት፣ መደማመጥ፣ መነጋገር መፍትሄ ያመጣል፣ ሰላም ያመጣል፣ መተሳሰብ ያመጣል፣ እድገት ያመጣል የሚለውን ብፁዕ ዋና ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የአርሲ ሀገረ ስብከትና የሰበካ ጉባኤ መምሪያ ሊቀ ጳጳስ አጠቃላይ የመዝጊያ ንግግርና ቡራኬ ይሰጡናል።
እስመ እምተዋስኦ ይትወለዳ ጥበባት። ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ምሁራን፣ ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ ሀገረ ስብከት የየክፍል ኃላፊዎችና የየክፍለ ከተማ ስራ አስኪያጆች፣ የአድባራትና ገዳማት አስተዳዳሪዎች፣ በአጠቃላይ የዚህ ጉባኤ ተሳታፊዎች በሙሉ፣ በመጀመሪያ የቅድስት ቤተ ክርስቲያናችሁን ጥሪ አክብራችሁ የራሳችሁ ኃላፊነት መሆኑን ተረድታችሁ ይህንን ሙሉ ቀን ረዥም ሰዓት እውቀታችሁንም ጉልበታችሁንም በአጠቃላይ ሕይወታችሁን ለቅድስት ቤተክርስቲያን መላ ዘመናችሁን ሰጥታችሁ የምታገለግሉ በዛሬው ዕለት በዚህ መልክ ያለ መድከም ያለ መሰልቸት በፍጹም ለቤተ ክርስቲያን ባላችሁ ቀናኢ መንፈሳዊ ሕይወትነት ይህንን ጉባኤ ስትሳተፉ የዋላችሁ የመድረኩ መሪ የነበሩትም አወያዮች እንዲሁም የሰበካ ጉባኤ ማደራጃ መምሪያ መጋቤ ሰላም ቀሲስ ሰሎሞንና ምክትል መምሪያው እንዲሁም የመምሪያ ሰራተኞች በአጠቃላይ በቅድስት ቤተ ክርስቲያናችን ስም ምንም እርስ በራሳችን ባንመሰጋገንም ምስጋናው ለእግዚአብሔር ነውና ይህንን ጉባኤ እንድናቅድ እንድናስበው ካቀድነውም በኋላ እንዲህ እንዲሳካ ያደረገልን እግዚአብሔር የተመሰገነ ይሁን። ሊቁ ቅዱስ ቄርሎስ እስመ እምተዋስኦ ይትወለዳ ጥበባት፣ ከመነጋገር ከመወያየት ከመደማመጥ ብዙ እውቀቶች፣ ጥበቦች፣ ማስተዋሎች ይገኛሉ ባለው አምላካዊ ቃል መሰረት ለቤተ ክርስቲያናችን የሚበጀውን ያለፈችበትን ብዙ ዘመናት በሺዎች የሚቆጠሩትን ዘመናት ተመችቷት ደልቷት ሳይሆን ሁሉንም በጥበብና በትዕግስት አልፋ እዚህ እኛ ላይ ደርሳለች። ዛሬም ደግሞ ቀጥላ እንድትጓዝ ለዚህች እናት ቤተ ክርስቲያናችን ለሀገራችን አላችሁ የምትባሉ በሀገሪቷ ውስጥ ለቤተ ክርስቲያኒቷ ተጠሪ ናችሁ ብለን ቤተ ክርስቲያኒቷ ያመነችባችሁ በዛሬው ዕለት ለቤተ ክርስቲያን ለወደፊት የሚበጀውን ተግዳሮቷን በምን መልክ መሄድ አለበት በሚለው በሚገባ ተደማምጠን ተነጋግረን ተወያይተን ለቤተ ክርስቲያን የሚገባውን ውሳኔ የሰጠንበት ዕለት በመሆኑ እጅግ በጣም በዚህ አይነት በቀጣይነት አልፎ አልፎ እንደዚሁም መምሪያዎች አሉ። ሁሎችም እንደዚሁ በኃላፊነት የተቀመጡት በዚህ መልክ ተጠናክሮ እንዲቀጥል ይሄ በዚህ መልክ ካልተንቀሳቀስን ባለቤት ካልጮኸ ብለውታል አባቶቻችን። ባጭሩ ምንም እገሌ ይደርስልናል፣ እገሌ ይረዳናል፣ እገሌን ይመለከተዋል የምንል ወይም ብለን የምንተኛ ሳይሆን የግድ እነዚህ አበይት በዓላት፣ የአደባባይ በዓላት፣ የውስጥ በዓላት፣ አምልኮ መፈጸሚያ ቦታዎች እነዚህ በአጠቃላይ ቅድም እንደተጠቀሱት የእነዚህ መፈጸሚያ ቦታዎች፣ ማስፈጸሚያ ንዋየ ቅድሳት፣ አስፈጻሚ ክፍሎች፣ ካህናት፣ ምዕመናን፣ ሕጉን የሚያስከብረው የመንግስት አካል፣ ሕጉ አምልኮቱ የሚፈጸምለት ፈጣሪያችን፣ እነዚህ ሁሉ በአንድነት ሳይነጣጠሉ ሳይለያዩ ቤተክርስቲያናችንን የምናስቀጥልበት በመሆኑ እንደ አገር አቀፍ ነው። እንደ መስቀል አደባባይ ስንወስድ፣ ጥምቀተ ባህርን ስንል እንደ ጃን ሜዳ ወይም እንደ መስቀል አደባባይ እዚህ አዲስ አበባ ያለውን ብቻ አለመሆኑን ሁላችንም ተገንዝበነዋል፣ አውቀነዋል። ችግሮቹ በሀገር ውስጥም በሀገር ውጭም ነው። በመላ ሀገሪቷ ነው በዚህ አይነት የሚከበረው የሃይማኖታዊ የአደባባይ በዓላቶች በየትኛውም ከሀገር ውስጥ እስከ ሀገር ውጭ እስከ ውጭው ሀገር ውስጥ ማለት ነው። በሀገር ውስጥ እንግዲህ በክልል ደረጃ በአህጉረ ስብከት ደረጃ ከ50 በላይ አህጉረ ስብከቶች አሉ። እንደ አህጉረ ስብከት ከ53 አህጉረ ስብከቶች፣ እንደ ወረዳዎች ስንወርድ፣ እንደ አጥቢያዎች ስንወርድ እነዚህ በሙሉ የመስቀል አደባባይ፣ የጥምቀተ ባህር ማክበሪያ ቦታዎች፣ እንደዚሁም የቤተ ክርስቲያን የህንፃ ማሰሪያ አዳዲስ የሚተከሉት ያሉት የሚጠበቁበትን ቦታዎች በአጠቃላይ ይህንን የሚመለከት ተቋም እንዲኖረው፣ ባለቤት እንዲኖረው፣ ይህንን ተከታትሎ ምንም እንኳን ያሉት ተቋማት የተመሰረቱ አባቶቻችን ቀደም ጀምሮ አሁን ዛሬ ሰበካ ጉባኤውን ስናከብር 40ኛ ዓመታችን ውስጥ ገብተናል። 40ኛ ዓመት ከሚቀጥለው ዓመት እናከብራለን። 40ውን ዓመት የሰበካ ጉባኤ ባይቋቋም ኖሮ ቤተክርስቲያናችን አሁን ያለችበት ደረጃ ምን ችግር እንደነበረ ግልጽ ነው። ይህ የሰበካ ጉባኤ መቋቋም ከላይ ከቅዱስ ሲኖዶስ እስከ አጥቢያ ቤተክርስቲያን መዋቅር ተዘርግቶላት አፈጻጸሙ ነው እንጂ አብዛኛው ችግር የተዘረጋው መዋቅር ካለው ከመንግስትም ተቋም በላይ እንጂ የሚያንስ አይደለም፣ የሚበልጥ እንጂ የሚያንስ አይደለም። የአፈጻጸሙ ጉዳይ ግን በትክክል ችግሮች ይገጥሙናል። እነዚህም እንዳሉ ግን እንደ ጊዜው ደግሞ ግድ አሁን እየሰፋ በሄደበት ቁጥር ሃይማኖቱ እየጸና፣ እውቅናው እየሰፋ፣ ተከታዮቿ እየበዙ፣ አድናቂዎቿም በሀገር ውስጥም በሀገር ውጭም እየበዙ ባለበት ሰዓት ደግሞ እኛም ጠንክረን በርትተን መቀጠል እንዳለብን ነው። ለዚህ እንዴት ቤተክርስቲያናችን መብታችን እንዴት እናስከብር፣ ስርዓታችን እንድናስከብር ይሄን የሚያስከብር አካል ያስፈልገዋል፣ ተቋም ያስፈልገዋል። በዚህ ያጠኑት ምሁር መምህር ማለደ ተቋሙ የሰበካ ጉባኤ ማደራጃ መምሪያ አቅዶ ይህንን እቅድ ወደ ባለሙያዎች አውርዶ ባለሙያ አጥንቶ ባለሙያው ያጠናውን ደግሞ ምሁራን እንዲሳተፉበት በዚህ መልክ ተነጋግረን ውሳኔው በቅዱስ ሲኖዶስ አቅጣጫ እንዲይዝ፣ መስመር እንዲይዝ፣ እነዚህ በዓላቶች የነበሩትን ብቻ ነው አሁን እኛ እኮ የምናከብረው። አዳዲስ ወይም የነበሩትን እንኳን አላበለጸግናቸውም። ቅድም እንደተነገረው መስቀል አደባባይና የጥምቀት ጃን ሜዳ ወይም የጥምቀት በዓላት እነዚህ ሁለቶቹ ናቸው አብዛኛዎቹ ጎልቶ የሚታዩት። ከዚህም በላይ ይሄ ተቋም ባለቤት ካገኘና እንደ ተቋም ወይም እንደ ዋና ክፍል መምሪያ ሆኖ ከተሰየመ በኋላ እያጠና ወደ አደባባይነት መውጣት የሚገባቸውን ከልደት ብንነሳ ልደት ጃን ሜዳ የማይከበርበት ነገር ምንም ምክንያት አይኖረውም። ጃን ሜዳ ላይ የሚከበርበትን አጥንቶ ቢያቀርብ በየአህጉረ ስብከትም በአደባባይ የሚከበርበትን በቤት ብቻ ሳይሆን በአደባባይ ካላንደር የሚዘጋው ከዘጠኙ በዓላት አንዱ በዓል ነው። የመጀመሪያም በዓል ነው። ከጥምቀትም የሚቀድም ከትንሣኤም የሚቀድም ልደቱ ነው። ይህንን ልደት ላሊበላ ይከበራል። በዚህ መልክ ግን በመላው ሀገሪቷ በሰፊው የሚከበርበት ጥናት እየተጠና እውቅናው እየሰፋ እየጠነከረ የሚሄድበት፣ እንደዚሁም የጥምቀት ቅድም እንደተነገረው መምህር ዳንኤል ናቸው መስሎኛል። ለጥምቀት ወይም ለመስቀል ለባጅ ይሄን ያህል ገንዘብ ይወጣል ብለው በትንሹ ነው እንግዲህ ለማብራራት ነው እንጂ የማይወጣ ገንዘብ የለም። በገንዘብ ከተመን ግን ለወደፊቱ ይሄንን ተቋም ባለቤት ካለው ጃን ሜዳ ላይ ራሱን የቻለ የንዋየ ቅድሳት ማስቀመጫ ራሱን የቻለ ዘመናዊ ምንቃ ቤት ወይም store ወይም ግን ዕለቱን ተከብሮ እንዲህ መበተን የለበትም። ይከበራል። በአዲስ አበባ ውስጥ ብቻ የጥምቀተ በዓል ቦታዎች ከ70 በላይ ቦታዎች አሉ። ከዚህ ከጃን ሜዳ ያልተናነሱ ናቸው። እነዚህ 70ዎቹም ቦታዎች የሚከበርባቸው ጥምቀተ ባህሮች በጣም እጅግ የሰው ብዛትም ሆነ የአንድነት አብሮ የሚያድሩ ታቦታትም ከጃን ሜዳ የሚያንስበት ምን ምክንያት የለም። ዋናውን ጃን ሜዳ አረግ ነው እንጂ ሁሎቹም የዚህ አይነት ናቸው። ግን የነዚህ ማክበሪያ በዓመት ተገዝተው ተሸምተው በሙሉ ለንዋየ ቅድሳቶች መገልገያ ከምንጣፉ ጀምሮ እነዚህ በየእንትኑ የሚያሸበርቁት ይሄ ሁሉ ወደ አንድ store ተሰብስቦ በክብር የሚቀመጥበት የተደራጀ ኃይልና ቁጥጥር ካለ ቦታ አላጣንም። ግን ዝሮ ሆኖ ይሄዳል፣ ይከበራል። በማግስቱ ባለቤት የለው። የት እናስቀምጣለን? የት ማዕከል ይሰበሰባል? አጥቢያዎች እነዚህ ወጣቶችም ተደራጅተው በራሳቸው ፍላጎት በራሳቸው ተነሳሽነት ያዘጋጃሉ። በጎ አድራጊዎችን ለምነው ካመጡ ካዘጋጁ በኋላ ማስቀመጫ ቦታ የለም፣ ጥለው ነው የሚሄዱት። ይሄ እንዳይሆን ነው። ይሄ እንዳይሆን ባለቤት እንዲኖረው ነው። አሁን አቅጣጫ አስይዛችኋል። ይሄን አቅጣጫ ደግሞ አዳብሮ በጠቅላይ ቤተ ክህነት አሁንም በሚመለከተው አካል አዳብሮ በቅዱስ ሲኖዶስ እውቅና አግኝቶ ጸድቆ ስራ ላይ እንዲውል እጅግ በጣም ነው የተካሄደው የተሰጠው ሀሳብ። ሰዓት ያው አኀዝ እግዚኦ መዋግደ ጸጋከ ብለው ቅድም ንብረድ ጠቅሰዋል። ያ ሆኖብን ነው እንጂ ከዚህም በላይ ብዙ ሀሳቦች ይፈልቁ ነበረ። ብዙ ግን አሁንም በትንሹ በትንሹ ሰው ስለበዛ አይደለም። ብዙ ዘመን ብዙ ቀን ብናወራም ነገም ብንጨምር ተነገ ወዲያም ብንጨምር አያልቅም። ግን ወሳኙ ብዙ ከመናገር አንተሰ ህዳጠ ትነብብ ወብዙኃ ትገብር ተብሏል። ጌታችን ጥቂት ይናገራል፣ ብዙ ይሰራል። ንሕነሰ ብዙኃ ንትናገር ወኅዳጠ ንገብር። እኛ ብዙ እንናገራለን፣ የምንሰራቸው ግን ጥቂቶች ናቸው። እንዲህ እንዳይሆን ዛሬ ዋልንበት እጅግ በጣም ብዙ ነው። እጅግ በጣም ሰፊ ነው። እጅግ በጣም ረቂቅ ነው። ዘመን ተሻጋሪ ነው። ስራ ላይ ይውላል። በጣም ነው የምናመሰግነው። ቤተክርስቲያኒቷ ስም ሊቃውንቱን እድሜና ጸጋ ይስጥልን፣ እግዚአብሔር ይባርክልን። ከዚህ በመቀጠል ብፁዕ አባታችን አቡነ ቀውስጦስ በጸሎት ጉባኤያችንን ያጠናቁልናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር አምላካችን ቅዱስ ፈጣሪያችን ሰዓተ መዓልቱን ባርኮና ቀድሶ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። አሁንም ሰዓተ ሌሊቱን በሰላም ጠብቆ እንዲያሳድረን፣ የተወያየንበትን በስራ ለመተርጎም እንዲያበቃን ቅዱስ ፈቃዱ ይሁንልን። ቅዱስ አባታችን ሆይ ብለን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተመሰገነ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ማእሰረ ኃጢአት እግዚአብሔር ይፍታ።
የሻይ ፕሮግራም ከፍተኛ ወጪ የተወጣበት ነው። እየጠጣችሁ ማኪያቶ፣ ወተቱ፣ ሻዩ አለ በደንብ እየተወያያችሁ ጊዜ ነው። አሁንም ሰዓት አለን። በውጭ መስተንግዶ አለ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ እና በመምሪያው ሰራተኞች ስም በሙሉ ከልብ አመሰግናለሁ። ክብር ያድልልን፣ ክብር ያድልልን። የሻይ መስተንግዶ አለ። እባካችሁ ሻይ ጠጥታችሁ ሂዱ። እሺ፣ በዛሬው ዕለት በኢሊሌ ኢንተርናሽናል ሆቴል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ የተዘጋጀው የአደባባይ በዓላት ተግዳሮትና ስኬት በሚል የአንድ ቀን ሙሉ ፓናል ውይይት አድርገናል። ውይይቱ በጣም የተሳካና ብዙ ግብአቶች ያገኘንበት፣ ብዙ ምሁራንና ብፁዓን አባቶች፣ ሊቃውንቱ፣ የሕግ ባለሙያዎች የተሳተፉበት ነው። ቁጥሩ ከ100 እኛ ያዘጋጀነው ለ100 ሰው ሲሆን ቁጥሩ ከ180 ሰው በላይ ተገኝቷል። የሁሉም ባለድርሻ አካላት ተሳትፈዋል። በተለይም ደግሞ ከመንግስት ባለስልጣናት የፌዴራል በባህል ቱሪዝም ሚኒስቴር የቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ፕሮፌሰር ረዳት ፕሮፌሰር አበባው አያሌው እንዲሁም ደግሞ ሌሎችም የቢሮ ኃላፊዎችና የተለያዩ ባለሙያዎች ተገኝተዋል። በመምህር ማለደ ዋሲሁን የተዘጋጀው ጥናት ብዙዎችን ያስደመመ ነበረ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት ተግዳሮትና ስኬት የሚለው የፓናል ውይይት በቀጣይነትም በ40ኛው ዓመት የሰበካ ጉባኤ አከባበር ላይ በእጅጉ የምንመለስበት ነው። ክፍል ሁለቱን ይህንን ይመስላል። ከልብ አመሰግናለሁ።
ይሄ ከወቅቱ ሁኔታ ጋር የተዘጋጀ መስሏቸው ነበር። ስለ ፕሮግራሙ
ፕሮግራሙ ከወቅቱ አኳያ ወይም በዚህ በመስቀል አደባባይ ላይ ስላለው ጉዳይ ጋር ምንም ግንኙነት የለውም።
የአደባባይ በዓላት ብዙ ናቸው። ቤተክርስቲያን ጥምቀትና መስቀልን ብቻ አይደለም። የግንቦት ልደታም ወደ አደባባይ ታቦታቱንም እያወጣን ነው የምናከብረው። በብዙ የአደባባይ በዓላቶቻችን እየሰፉ ነው የሚሄዱት። እንግዲህ አንዱ የመስቀል አደባባይ አለ፣ የጥምቀት በዓል አለ፣ ብዙዎች ናቸው። እኛ እንደ ጥቅሉ ነው እንደ መምሪያው የአደባባይ በዓላት ስኬትና ተግዳሮት ብለን ሀገራዊ ጉዳዮችን ያነሳ ነው። ቀደም ብሎ ይህ ፕሮግራም የተካሄደው እኛ የተዘጋጀንበት ከ6 ወር በፊት ነው እንጂ ከዚህ ከወቅታዊ ሁኔታዎች ጋር ወይም ከሙስሊም ማህበረሰቡ ወይም ከወንድሞቻችን ጋር በተገናኘ ጉዳይ አይደለም። ከልብ አመሰግናለሁ። በተቋም ደረጃ ይሄ ነገር በፊት ቅዱስ ሲኖዶስ መክሮ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምሪያችንም በሰፊው ይሰራል ከሚመለከተው መምሪያዎች ጋር። አመሰግናለሁ።
እንግዲህ ተመልካቾቻችን በተቻለን መጠን እንግዲህ ኔትወርኩም እንዳስቸገረን እንዳላስቸገረንም ጥራት በሌለው ሞባይል ለመረጃ ያህል ነው ያቀረብንላችሁ። አንዳንዶች በ comment ስለሰጣችሁኝ አስተያየት ያው ቀደም ብሎ ነው ይሄ 6 ወር በፊት ነው የተዘጋጀው። ለእኔ እንኳን ደብዳቤ የደረሰኝ ከ15 ከ20 ቀን በፊት ነው። በእርግጥ ይሄ በተለይ አደባባይ በዓላት ተግዳሮቶቹና መፍትሄዎቻቸውና ችግሮቻቸው በሚል ሰፊ ትንታኔ ነው የተሰጠው። በተቋም ደረጃ ሊቋቋም ነው። አሁን የሁላችን ስጋት እናንተ comment ሰጥታችሁ እጅግ እያዘናችሁ ያላችሁበት ሁኔታ አለ። ያ በተቋም ደረጃ ተደራጅቶ በክፍለ ሀገርም በከተማም ያሉት የታቦት ማክበሪያ፣ የጥምቀት ባህር፣ አጠቃላይ በዓላት የሚከበሩባቸው የአደባባይ በዓላት እንዴት እንደሚከበሩ እና በተቋም ደረጃ በሕግ ተቀርጾለት መፍትሄ የሚገኝበት ዛሬ ትልቅ ውይይት ነውና እስከ ዛሬ ድረስ እንደዚህ አይነት ውይይቶች አልተደረጉም። በተለያየ ጉዳይ ቤተክርስቲያናችን የተለያዩ ችግሮች ሲነሱ ይደረጋል። ግን ወቅታዊ ነገር ነው። በቃ ወዲያውኑ በደብዳቤ ደብዳቤ በደብዳቤ አንዱ ይፈቅዳል፣ አንዱ ይሽራል ነበርና አሁን ኃላፊነት ወስዶ ይህ ተቋም እንግዲህ ለሲኖዶስ ቀርቦ ለምልአተ ጉባኤ ይጸድቃል። እንግዲህ ሰፊ ነገሮች ናቸው። ለቤተክርስቲያን ትልቅ ትንሳኤ፣ አንደኛው ትንሳኤ ነው። የብዙዎቻችን ችግር ነው። ስለዚህ እግዚአብሔር ይመስገን ይህንን ስላሰማን በበጎ ነገር እንተረጉሙት በእግዚአብሔር ስም አሳስባለሁ። ስለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኖራለች፣ ታብባለች፣ ጠላቶቿ ይጠፋሉ። እግዚአብሔር ይስጥልኝ።